ባህታዊነት አለ። ያዘው ልቀቀው እያሉ የሴት ወይዘሮ የወንድ መኮንን እያጀቡ ባህታዊነት አለ ወይ? አለ? የለም። እኛ መለያ የለን፣ መነዳት ነው። የመጣው ሲንደን፣ የመጣው ሲያፈርሰን፣ የመጣው ሲያሳጣን፣ ከድነት ሲለየን፣ እኛ መንጋ ሆነን የተሰራ ነው። ለምንድን ነው? የዓለም ብርሃን አጀንዳ ሲሰጠን ስናኝክ፣ ሌላ አጀንዳ ሲሰጠን ስናኝክ፣ አሁን ደግሞ ለቤተ ክርስቲያን ወደፊት ለምዕመኑ አጀንዳ የሚሰጠን ምንጣላበት ነው። በደጋፊነት እኔ እንተና ነኝ፣ እኔ ባህታዊ እንተና ነኝ፣ የጅሎች ንግግር ነው ይሄ። በጣም ይቅርታ፣ የክርስቶስ መሆን ነው ያለብን እኛ።
ጸሎትክሙ ጽንዕት ሃይማኖትክሙ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በአብ ስም አምነን አብን ወላዲ አስራጺ ብለን፣ በወልድ ስም አምነን ወልድን ተወላዲ ብለን፣ በመንፈስ ቅዱስ ስም አምነን መንፈስ ቅዱስን ሰራጺ ብለን፣ ምንም ላጠይቆተ አካላት ሶስት ብንል በባህሪ በሕልውና በፈቃድ አንድ አምላክ ብለን አምነን አንድነቱን ሶስትነቱ ሳይከፋፍለው፣ ሶስትነቱን አንድነቱ ሳይጠቀልለው፣ በስም በአካል በግብር ሶስት ብንለው፣ በባህሪ በሕልውና በፈቃድ አንድ አምላክ ብለን አምነን ረድኤተ እግዚአብሔርን አጋዥ ጥግ አድርገን ትምህርታችንን እንጀምራለን። ክቡር አባታችን ሊቀ ሕሩያን አባ ዮሴፍ የሀገረ ስብከታችን ስራ አስኪያጅ፣ አባቶቻችን ሊቃውንተ ቤተ ክርስቲያን በየማዕረጋችሁ፣ አበው ካህናት፣ ወንድሞቻችን ዲያቆናት፣ በዚህ ጉባኤ ስር የታደማችሁ አባቶች፣ እናቶች፣ ወንድሞች፣ እህቶች፣ ሕፃናትም ጭምር በልዑል እግዚአብሔር ስም እንደምን ዋላችሁ? ልዑል አምላካችን እግዚአብሔር በሀብት ስቦ በረድኤት አቅርቦ በመንፈስ ቅዱስ መግቦ እስከዚህ ዕለት እስከዚህ ሰዓት ስላደረሰን ስሙ የተመሰገነ ይሁን። እንደ እግዚአብሔር ፈቃድ ከኔ ጋር ደግሞ የምንማማርበት የትምህርታችን ርዕስ የሚሆነው ፈውስና ድህነት የሚል ነው። ምንድን ነው? ፈውስና ድህነት። በዚህ ኃይለ ቃል እንማማራለን። ፈውስ ምንድን ነው? ድህነት ምንድን ነው? ለእያንዳንዱ ኦርቶዶክስ ያስፈልገዋል ወይስ አያስፈልገውም? እንዴት ነው የሚያገኘው? የሚል ኦርቶዶክሳዊ አረዳዱን ገንዘብ እናደርጋለን። ያለን እንጨምራለን፣ የሌለን ደግሞ ተረድተን ለሌላው እናደርሳለን፣ እንተርፋለን። ፈውስ እና ድህነት። ክርስትና ለዚህ ትምህርት መግቢያ አራት በሮች አሉት። ስንት አሉት? አራት በሮች አሉት። አንደኛው ቅብብሎሽ ወይም ትውፊት ይባላል። ቅብብሎሽ ወይም ትውፊት። ሁለተኛ ለቅብብሎሹ መርህ የሚሆነው ህብረት ይባላል። ሶስተኛ ለህብረቱ እውን የሚያደርገው አረዳድ ይባላል። አራተኛ ድህነት ይባላል። ቤተ ክርስቲያን በትውፊት በቅብብሎሽ ማለት ነው፣ በህብረት በአረዳድና በድህነት የተመሳጠረች ናት። ትውፊት የምንለው የተቀበልነውን ነው። የተቀበልነው ክህነት፣ መስዋዕት፣ አምልኮት፣ አረዳድ፣ ትምህርት፣ አጠቃላይ ኦርቶዶክሳዊ ሁለንተናዊ የሆነው ሁሉ ቅብብሎሽ ነው። እግዚአብሔር ለአበው የገለጠውን አባቶቻችን ለትውልድ እየሰጡ እኛም ተቀብለን እየጠበቅን ለሌላው ለመስጠት ነው። በክርስትና ውስጥ ያለን ሰዎች በዚህ ትውፊት ውስጥ ሶስት ድርሻ አለን። መቀበል፣ መጠበቅ፣ መስጠት። ምንድን ነው ያልኋችሁ? ስንት ድርሻ አለን? ምን ምን?
መስጠት። ምን ተቀብለናል? ሃይማኖት ከነ ምስጢሩ። እንዴት እንጠብቃለን? እየኖርን። ለማን እንሰጣለን? ለትውልድ። ስለዚህ ተቀብለናል፣ እንጠብቃለን፣ እንሰጣለን። ቅዱስ ትውፊት ሁለንተናዊ ኦርቶዶክሳዊ ትምህርቶች በሙሉ በቅብብሎሽ ከአባቶቻችን የተረከብናቸው ናቸው። ለራሱ እዚህ ካለ ሰው ሃይማኖት የሰራ ሰው አለ? አለ? እዚህ ውስጥ ካለ ሰው ምንድነው ያለ? የተቀበለ። በራሱ ዓለም ዜማ የፈጠረ አለ እዚህ? የለም። ከየት ነው ያመጣ ነው? የተቀበልነው። ዋናዎቹ ከየት አመጡት? ከእግዚአብሔር። ከእግዚአብሔር በመገለጥ ለቅዱሳን፣ እኛ ደግሞ በመቀበል ለትውልድ ደግሞ ጠብቀን በመስጠት የምናስተላልፈው ነው። የምናስተላልፈው ነው። ትውፊቱ ራሱ ቅብብሎሹ እውነት እንዲሆን ምን አድርገን ነው የምንቀበለው? በህብረት፣ በህብረት፣ በኦርቶዶክሳዊ ህብረት ነው። የግል ትምህርት፣ የግል አረዳድ፣ የግል ቃለ እግዚአብሔር፣ የግል ቤተ ክርስቲያን፣ የግል ምናምን የሚባል በቤተ ክርስቲያን ውስጥ የለም። በህብረት ነው የምንቀበለው። በህብረት ነው። ሁሉም ነገር በህብረት ውስጥ የመጣ ነው። ህብረት የምንለው ደግሞ ማን እንዳንል ራቅ ስንል ቅድም መምህራችን እንደነገሩን በኦርቶዶክሳዊ አእምሮ ውስጥ ሲታይ በክርስቶስ ራስነት፣ በቤተ ክርስቲያን ሕዋስነት አእላፍ መላእክት፣ ነፍሳተ ቅዱሳን፣ ስውራን፣ ብሔረ ሕያዋን፣ ብሔረ ብፁዓን ያሉ እና ግሁሳን በዚህ ዓለም የምንኖር እኛም በአንዱ የወይን ግንድ ቅርንጫፍ ሁነን የምንኖርበት ህብረት፣ ለጊዜው ግን በተጋድሎ ያለን እኛ በምድር ላይ ያለን ሰዎች በጋራ የተቀበልነው ነው። ወደ ፍጹሙ ወደማይናወጸው ለመሄድ ማለት ነው። ህብረቱ ራሱ ትክክል መሆኑን በምን እናውቃለን? በህብረት በመረዳት። የግል አረዳድ የሚባል የለንም። ቤተ ክርስቲያን የግል አረዳድ የላትም። እኔ እንደምፈልገው፣ እንደኔ ሀሳብ፣ እኔ እንደማውቀው፣ እንደኔ ምልከታ፣ እንደኔ ግን የሚባል የለም። እንደኔ የሚባል የለም። ቤተ ክርስቲያን እንደ ቤተ ክርስቲያን ነው፣ እንደ ህብረቱ የምንረዳው በህብረት ነው። በህብረት ነው። ታዲያ በህብረት የተረዳነው ሁሉ ለምን ስንል መጨረሻችን መዳን ነው። ሁሉም ነገር ከመዳን ትምህርት ጋር ነው የሚያያዘው። እዚህ የተሰበሰብነው ለመዳን ነው። ፀሐይ ቢመጣል ለመዳን ነው። የማይመች መቀመጫ ላይ ቁጭ ያልነው ለመዳን ነው። ጊዜያችንን አእምሯችንን እዚህ የሰጠን ለመዳን ነው። ከመዳን ውጪ ሌላ ምንም ኦርቶዶክሳዊት ቤተክርስቲያን ዓላማ የላትም። ምናልባት አንዳንድ ጊዜም ቤተክርስቲያን በህልውናዋ ውስጥ የሚመጡትን no የምትለው ከመዳኗ እንዳያቋርጧት ነው። መዳን ሂደቷን እንዳያቋርጡባት ነው። ስለዚህ በእነዚህ ውስጥ ትውፊት፣ ህብረት፣ አረዳድ፣ ድህነትን ይዘን ወደ ምስጢራዊ ወደ ትምህርታዊ ሀሳባችን እንሄዳለን ማለት ነው። ፈውስና ድህነት፣ ፈውስና ድህነት። ፈውስ ማለት መፈወስ መዳን ማለት ነው። ድህነትም ማለት መዳን ማለት ነው። ፈውስም ድህነትም ግሳቸው አንድ ነው፣ ይወራረሳሉ። ፈውስ ተብሎ ድህነት ይሆናል። ድህነት ተብሎ ፈውስ ይሆናል። ፈውስ ይሆናል። ድህነት ብሎ ፈውስ ሲሆን መድኃኔ ዓለም ክርስቶስ ዓለምን ሊፈውስ እንደመጣ ቅዱሳት መጻሕፍት በየስፋት ሞልቷል የሚያስረዱን። ድህነትም ብሎ ፈውስ ሲሆን፣ ፈውስም ብሎ ድነት ሲሆን በብሉይ በሐዲስ በሊቃውንት በመነኮሳት እጅግ በጣም ብዙ ነው። እና ፈውስ ምንድን ነው? ፈውስ ምንድን ነው ስንል ፈውስ ማለት በአራት ምክንያቶች የሚደረግ ነው። በስንት ምክንያቶች? በአራት ምክንያቶች። ፈውስ ማለት ከስጋ ደዌ፣ ከሕማም፣ ከቁስል፣ ከጊዜው መከራ እምንድንበት ሂደት ፈውስ ይባላል። ከምን እምንድንበት? በዚህ ዓለም ሳለን ከድካማችን፣ ከሕማማችን፣ ከተለያየ ደዌ ብንድን ምን ይባላል? ይሄ ፈውስ ይባላል። አሁን ያመመው ሰው ሐኪም ቤት ሂዶ ድኖ ቢመጣ ተፈወሰ። ጸበል ቤት ደርሶ ድኖ ቢመጣ ተፈወሰ ይባላል። ዳነ ይባላል አይባልም? ዳነስ ይባላል አይባልም። ፈውስን አገኘ ማለት በነፍሱ ዳነ ማለት አይደለም። ተፈወሰ ማለት ጸደቀ ማለት አይደለም።
በዚህ ዓለም ከደዌው አገገመ፣ አገገመ፣ ተሻለው፣ ከሕማሙ ከሚቀጠቅጠው ከሚሰረስረው ታገሰለት ማለት ነው። ድነቱ እዚህ ውስጥ ላይ ነው ያለው። በአራት ምክንያት ፈውስ ይደረጋል። አንደኛው ፈውስ የሚደረገው የእግዚአብሔር መኖር እንዲገለጽ ነው። ምን እንዲሆን ነው አልኋችሁ? የእግዚአብሔር መኖሩ እንዲገለጽ። እግዚአብሔር ያለና የሚኖር ነው፣ የሚኖር ነው። ታዲያ የሚታወቀው በስራዎቹ ነው። ስራዎቹ ምንድን ናቸው? ገቢረ ተአምራት ወመንክራት፣ ድንቅ ድንቅ ስራዎችን ማድረግ። በዮሐንስ ወንጌል ምዕራፍ 9 ቁጥር 2 ጀምሮ ዳእሙ ከመ ያስተርኢ ግብረ እግዚአብሔር፣ ዓይነ ስውሩን ማየት የተሳነውን ያንን ሰው በኃጢአተ መኑ ተወልደ ዝብእሲ፣ በማን ኃጢአት ተወለደ ቢሉት መድኃኔ ዓለም ክርስቶስ ምን አለ? የእግዚአብሔር ስራ እንዲገለጥ ነው እንጂ ራሱም አልበደለም፣ እናት አባቱም አልበደሉም አለ። ታዲያ ለምንድን ነው? እግዚአብሔር ስራው እንዲገለጥ ነው። ፈውስ ማለት አሞን ስንድን የፈጠረን የሚፈውሰን ደውያት ጤናም በሱ እጅ የሆኑ አምላክ እንዳለ ሀልወቱን እንድንረዳ ማድረጊያ ነው። ብዙ ጊዜ አልወስድም በዚህ። ሁለተኛው ፈውስ ማለት የደካማ የወጣን የሃይማኖት እንዲጸና እግዚአብሔር የሚያሳየው ምልክት ነው። የማን ሃይማኖት እንዲጸና? የደካማው ሃይማኖት፣ በጣም የደከመ ልቡ ገራገር የሆነ አቅም የሌለው ድክም ያለ ወጪ ወራጅ የሆነ ገና ያልበረታ ልጅ ጨቅላ የሆነው ሰው በመንፈሱ ደካማ ሲሆን እንዲጸና ፈውስ ይደረጋል። አንድ ሰው በጣም ታመመ፣ ግን በጠና ታሞ ይወጣል ይወርዳል፣ ጸበሉ እምነቱ ምንም ይላል አልዳነም። አንዱ ደግሞ ታመመ፣ ወጣ ወረደ፣ ቶሎ ዳነ። ሁለቱ አንዱ ያልዳነው አንዱ የዳነው ምክንያቱ ምንድን ነው? ምክንያቱ ምንድን ነው? ያልዳነው ስለ ኃጢአቱ እንዳንል እሱም እየደከመ ነው። የዳነው ስለ ጽድቁ እንዳንል ከዚያ በምን ተለየ? ታዲያ ለምን ይድናል? ሃይማኖቱ ለጠነከረው ደዌን ይሰጠዋል። ሃይማኖቱ ለደከመው ጤናን ይሰጠዋል። ጤናን ይሰጠዋል። ጉዳይ ይሄ ነው። በዚህ ዓለም ተስፋ እንዳይቆርጥ፣ ቀቢጸ ተስፋ እንዳይደርስ፣ ልለውጥ ሃይማኖቴን ልተው እንዳይል እግዚአብሔር መኖሩን ለድካሙ ሲል ብቅ ይልለታል። ለድካሙ ሲል። ስለዚህ ፈውስ የሚደረገው አቅም ለሌላቸው ለደከሙ ሰዎች አቅማቸው እንዲበረታ ሃይማኖታቸው ጨርሰው እንዳይተው ለገራገሮች ነው የሚደረገው። በጣም ለገራገሮች። ሶስተኛ ፈውስ የሚደረገው እግዚአብሔር ከፍጹማን ጋር ያለው ፍቅር እንዲገለጥ ነው። ከፍጹማን ጋር ያለው ፍቅር እግዚአብሔር በፍጹማን በአበው እስመ ኩሉ ዘዚአየ ዚአከ ስለ ዚአየ ዚአከ ውእቱ፣ የኔ የሆነው ገንዘብ ያንተ ነው ይላል ቅዱስ ሉቃስ በወንጌሉ ምዕራፍ 15 ቁጥር 31 ጀምሮ ሲናገር የኔ የሆነው ገቢረ ተአምራት ወመንክራት በሙሉ ለኔ የሆነው ለእናንተ ነው ብሎ ቅዱሳንን ይናገራል። ቅዱሳን ፍጹምነታቸው ከእግዚአብሔር ያላቸው ፍቅሩ ይገለጽ ዘንድ ለነሱ ኪዳን ሊሰጥ ይችላል። ከፍጹምነታቸው የተነሳ እግዚአብሔርም ቸር ከመሆኑ የተነሳ ፈውስ ሊያደርግላቸው ይችላል ማለት ነው። አራተኛ ወንጌል ከሁሉ እንድደርስ የወንጌል መስበኪያ መንገድ ነው። ታምራት የወንጌል የስበኪያ መንገድ ነው። ይቺ ምልክት እስከ ዓለም ፍጻሜ ድረስ ከነሱ ጋር ትሆናለች፣ ትከተላቸዋለች። ሂዱ ድውያንን ፈውሱ፣ ሙት አስንሱ፣ ጋኔን አውጡ ብሎ አምላካችን መድኃኔ ዓለም ክርስቶስ ሐዋርያትን ልኳቸዋል። የማቴዎስ ወንጌል ምዕራፍ 10 ቁጥር 1 ጀምሮ ወፈነዎሙ ለ12፣ 12ቱን ሐዋርያት ስልጣን ሰጥቶ ላካቸው እንዲል። ስለዚህ ፈውስ የሚደረገው በእንዲህና በመሳሰሉት ምክንያት ነው። ፈውስ በማን ነው የሚደረገው? በማን ፈውስ ይደረጋል? ልብ ብላችሁ ተከታተሉ። ወደ ድነት ስንሄድ በደንብ እንዳይጠፋን ሐሳቡ። ፈውስ በማን ይደረጋል? ቢያንስ በሰባት አካላት ፈውስ ይደረጋል። ዋና ዋናዎችን ሳስታውስ ማለት ነው። አንደኛ ፈውስ የሚደረገው በቅዱሳን አበው ፍጹማን ሊደረግ ይችላል። የቅዱስ ጴጥሮስ ጥላ ድውያንን ይፈውስ ነበር። የሐዋርያት ሥራ ምዕራፍ 5 ቁጥር 15 ጀምሮ። የቅዱስ ጳውሎስ ልብስ እንደዚሁ ጫፉን ቆርጠው ከድውያን ሲያደርጉት ይፈውስ ነበር። የሐዋርያት ሥራ ምዕራፍ 19 ቁጥር 11 ጀምሮ። እንዲህ በመሳሰለው ቅዱሳን ሐዋርያት እና እግዚአብሔርን ሁሉን ትተው የተከተሉት ይፈውሳሉ። በአበው ቅዱሳን በኩል ሊሆን ይችላል። ይህ ብዙ ስለሆነ በነገረ ቅዱሳን አጠቃላዩ ሂዶ ማመሳጠር ማየት ነው የሚጠይቀው። ሁለተኛ ከአበው ቅዱሳን ባለፈ በእምነቱ በጸበሉ በመስቀሉ ፈውስ ሊደረግ ይችላል። ፈውስ ሊደረግ ይችላል። ይሄ የሚደረገው ሁር ታጸብ በምጥባቃተ ሰሊዮም፣ ሂድና በሰሊዮም ውሃ ታጠብ ብሎ መድኃኔ ዓለም ክርስቶስ እንዳዘዘ እየተጠመቁ እየታጠቡ ማለት በስርዓተ ጥምቀት በቤተክርስቲያን ምስጢር ውስጥ ፈውስ ሊያገኝ ይችላል። አንድ ሰው ፈውስ ሊያገኝ ይችላል። ይሄ እጅግ ሞልቷል። የነ ንዕማን የነ ኢዮብ በብሉይም በአዲስ ኪዳንም እንዲሁ በየቦታው መልቷል በእንዲህ አይነት። ስለዚህ በቅዱሳን የሚደረግ ፈውስ አለ፣ በእምነቱ በጸበሉ በመስቀሉ የሚደረግ ፈውስም አለ። ሶስተኛ ፈውስ በሰውየው የእምነት ጽናት ምክንያት ሊደረግ ይችላል። ሃይማኖትሽ አድኖሻል፣ ሃይማኖትህ አድኖሃል፣ ሂድ የሚል በወንጌል ተከታታይ ተደጋግሞ ተነግሯል። ማቴዎስ ወንጌል ምዕራፍ 15 ምዕራፍ 8 በየቦታው ተጽፏል። ሃይማኖትህ አዳነህ የሚል። ስለዚህ በእንተ ለመጹ ይትፈወሱ ቅዱስ ዮሐንስ አፈወርቅም ስለመጡት ስለ ሃይማኖታቸው ጽናት እግዚአብሔር ፈውስ ሊያደርግ ይችላል። ልብ በሉ። በቅዱሳን በኩል በእምነቱ በጸበሉ እንዲሁም በሃይማኖታቸው ጽናት ምክንያት እንዲገለጥ እምነታቸው ፈውስ ሊያደርግ ይችላል። አራተኛ ፈውስ በእጽዋት ሊደረግ ይችላል። ልብ በሉ፣ ፈውስ በእጽዋት ሊደረግ ይችላል። ኢሳይያስ ነቢዩ ቆጽለ በለስ ይቀባ ነበረ፣ ድውያንን ይፈውስ ነበረ። ነቢዩ ኤርሚያስ አቤሜሌክን ሲልከው ይሄውን ያለው ቆጽለ በለስ እርሱም እየቀባ ድውያንን ይፈውስ ነበረ። ለኖህም 1000 መድኃኒት ሰጠው ይለናል ኩፋሌ። 1000 መድኃኒት ከማርና ከቅቤ ከእጽዋት ታገኘዋለህ ፈውስበት ብሎ ማለት ነው። በእጽዋት ፈውስ ሊደረግ ይችላል ማለት ነው። መድኃኔ ዓለም ክርስቶስም ሕሙማን ይፈቅድዎ ለዐቃቤ ሥራይ፣ ባለመድኃኒቱን ሕመምተኞች ይፈልጉታል ሲል ባለመድኃኒት ያለው የሚያክም ለማለት ነው። አሁን በእጽዋት ተፈወሰ ማለት እጽዋቱ በቅተዋል ማለት አይደለም። ቅዱስ ናቸው ማለት አይደለም። በተፈጥሮ የተሰጣቸው ስጦታ ነው። ለምሳሌ በእጽዋት ስንል ይሄ ምን ማለት ነው? እኛ ራሳችን አሞን ሕክምና ብንሄድ ህመማችንን አይቶ ያከመን አካል ዶክተሩ ይሄ ያሞሃል፣ ይሄን መድኃኒት ተጠቀም ቢለን ያንን መድኃኒት ተጠቅመን ብንድን ቢሻለን ዶክተሩ ስለበቃ ስለ ቅድስናው ብዛት ነው ያዳነን ወይስ መድኃኒቱ ነው? ስለበቃ ነው ወይ? በቅቷል እንዳንል በጸሎት አይደለም። ሐሳቡ ምክራዊ ነው፣ ምርመራዊ ነው። ያደረገልን ምንድን ነው? ወደ መድኃኒቱ እንድንሄድ አገናኘን። ቅድስናን አይጠይቅም ማለት ነው። ፈውስ ይሄ ሊሆን ይችላል። በሌላም መልኩ ፈውስ በአምስተኛ ደረጃ በካህናት በኩል ሊሆን ይችላል። በካህናት በኩል በጣም ዝርዝር የሆነውን ጥቅልል እያደረኩ ነው እንድናየው ማለት ነው። ከሰባቱ ምስጢራት አንዱ ምስጢረ ቀንዲል ነው። ምስጢረ ቀንዲል በያዕቆብ መልእክት ምዕራፍ 5 ቁጥር 13 ጀምሮ እንደተገለጸው ወጸሎተ ሃይማኖት ያሐይዎ ለድውይ፣ የታመመውን ሰው የሃይማኖት ጸሎት ይራዳዋል። ካህናት ተሰብስበው ጸሎተ ቀንዲል አድርሰው ከዚያ ይቀቡት ፈውስንም ያገኛል ተብሎ ተጽፏል። በእንተ ድውያን የሚል መስተበቍዕ አለ። ብዙ ብዙ ትምህርቶች አሉ። ስለዚህ ፈውስ በክህነት በእንዲህ መልኩ ሊሆን ይችላል። ቀጥሎም ስድስተኛ ፈውስ በአጋንንት ሊሆን ይችላል። ፈውስ በአጋንንት ሊሆን ይችላል። እንዴት በአጋንንት ሊሆን ይችላል? የማቴዎስ ወንጌል ምዕራፍ 7 ቁጥር 21 ላይ አኮኑ በስምከ ተነበይነ፣ በስምህ ትንቢት ተናገርን፣ ወበስምከ አጋንንተ አውፃእነ፣ በስምህ ጋኔን አወጣን፣ ወበስምከ ሙታንን አስነሳን፣ ብዙኃ ኃይላተ ገበርነ፣ ብዙ ድንቅ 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 ገቢረ ተአምራት ወመንክራት አደረግን፣ ድውይ ፈወስን፣ ጋኔን አወጣን፣ የተለያየ ምልክት አደረግን ይሉኛል፣ አላውቃችሁም እላቸዋለሁ ይላል። አልፈወሳችሁም አላለም። ጋኔን አላወጣችሁም አላለም። ታምር አላደረጋችሁም አላለም።
አላውቃችሁም ብቻ ነው ያለው። አላውቃችሁም። ፈውስ በአጋንንት ሊሆን ይችላል። ይሄ አምላካዊ ቃል ነው፣ ሊሆን ይችላል። በአጠቃላይ ፈውስ በመጨረሻም ከራሱ ከእግዚአብሔር ሊሆን ይችላል። ከራሱ ከእግዚአብሔር ይሄ ሞልቷል። ግብፃውያንን ያቆሰለም ራሱ ነው፣ የፈወሰም ራሱ ነው። በ10 መቅሰፍት በ11ኛ ስጥመት የመታም ራሱ ነው። መቅሰፍቱን እያወጣ እያመጣ እየመለሰ ያሳየም ራሱ ነው፣ ራሱ ነው። ከራሱ ከእግዚአብሔር ይሆናል። ከሺህ አካላት መሰብሰቢያ ናት እንዲባል የሁሉም ነገር ግን ባለቤቱ ምንጩ ራሱ ነውና ከእግዚአብሔር የሚሆን አለ። ይሄ ፈውስ ምንድነው ስራው ጥቅሙ ካል፣ የፈውስ ጥቅሙ ለጊዜው በዚህ ዓለም ስንኖር ከሕማም፣ ከደዌ፣ ከቁስል፣ ከሚጠዘጥዘን ነገር መላቀቅ መገላገል ሊሆን ይችላል። ስለዚህ ጥያቄ ልጠይቃችሁ፣ መፈወስ ያስፈልገናል ወይስ አያስፈልገንም? ድምጻችሁ አልሰማኝም። ያስፈልገናል አይደል? እሺ፣ የአንድ ሶስት ቅዱሳን ምሳሌ ተናግሬ እናንተ ራሳችን እንመርምር። ቅዱስ ጳውሎስ ሁለተኛ ቆሮንቶስ ምዕራፍ 12 ቁጥር 7 ጀምሮ እንዲህ ይላል፣ ተውህበኒ መልአከ ሰይጣን ዘይደጉፀኒ ሥጋየ ወይኰርዐኒ ርእስየ። ራሴን የሚቀጠቅጥ ጎኔን የሚወጋ ደዌ ተሰጠኝ። ጌታዬን እንዲህ አልሁት፣ መላልሼ አድነኝ ብዬ ለመንሁት። ወኃይልሰ በደዌ የኀልቅ፣ ኃይለ ሥጋ በደዌ ያልቃል። በሥጋ ከፈወሱህ ጸጋዬን አነሳብሃለሁ፣ በሥጋ ከታመምህ ጸጋዬን እጨምራለሁ አለኝ። እኔም በደዌ ልኖር ወደድሁኝ። ቅዱስ ጳውሎስ ሌላውን ይፈውሳል፣ ራሱ አልተፈወሰም። ለምንድን ነው? ለምንድን ነው? ሌላ ልጨምራችሁ። ቅዱስ ጴጥሮስ እንዳልኋችሁ በልብሱ በጥላው ይፈውሳል፣ ያድናል። ወኮነ ድውየ ሥጋ። ቅዱስ ጴጥሮስ ደዌ የጸናበት የመነመነ ነበረ። በደዌ የተቀጠቀጠ የደከመ ነበረ። ሌላውን በጥላው እየፈወሰ ስለ ራሱ ድነት ግን አልተናገረም። ለምንድን ነው? ሌላ ልጨምራችሁ። አንደኛ ጢሞቴዎስ ምዕራፍ 5 ቁጥር 23 ጀምሮ ቅዱስ ጢሞቴዎስ ኅዳጠ ወይነ ተወስኽ በእንተ ሕማመ ከብድከ ወበእንተ ደዌከ ዘዘልፍ። ቅዱስ ጳውሎስ ጢሞቴዎስን ምን አለው? ስለ ዘወትር ደዌህ፣ ስለ ልብህ በሽታ ጥቂት ወይን ጨምረህ ቀላቅለህ ጠጣ አለው። እኔ አባትህ እያለሁ መጥቼ አድንሃለሁ። ለሌላው በልብሴ ጫፍ እየተረፍኩኝ ለአንተ ደግሞ ለልጄ ለምን ያቅተኛል? እመጣለሁ፣ አይዞህ ለምን አላለውም? ጥቂት ጨምረህ ጠጣ አይዞህ አለው። ዳዊት እንዲህ ይላል፣ ብዙኅ ሕማሞሙ ለጻድቃን፣ የጻድቃን ደዌያቸው ሕማማቸው ብዙ ነው ይላል። ታዲያ እኛ አሁን እንፈወስ ወይ እንታመም? ጥያቄ ነው። እንደ ጴጥሮስ ከፈለግን፣ እንደ ቅዱስ ጳውሎስ ከፈለግን፣ እንደ ጢሞቴዎስ ከፈለግን፣ እንደ ዳዊት ከፈለግን የጻድቃን ሕማም ብዙ ነው ካል እንታመም ወይስ እንፈወስ? ድምጻችሁ አይሰማም። እንታመም ወይስ እንፈወስ? ፈውስ ምንድን ነው ያልኳችሁ? ከስጋ ደዌ ከዚህ ዓለም ሕማም በሽታ መላቀቅ ነው። ደዌ ምንድን ነው? ደዌ ደግሞ በዚህ ዓለም ስጋችን ወስኖ ገትቶ የሚይዝ ሊሆን ይችላል፣ ሊሆን ይችላል። ታዲያ ምንድን ነው ምርጫችን? የሐዋርያት ልጆች ነን ካል የሐዋርያትን ሕይወት በእኛ ቢደረግ ሊከፋን ይችላል? ለምሳሌ የአንድ ባህታዊ ቃል ላስታውሳችሁ። በዜና አበው ለ60 ዓመት የአልጋ ቁራኛ የደዌ ዳኛ ሆኖ የሚኖር አንድ ባህታዊ ነበረ። ከ60 ዓመት በኋላ እግዚአብሔር ተጋድሎውን ትዕግስቱን አይቶ ፈወሰው። 14 ቀን ሱባኤ ገባ። በ14ኛው ቀን ተገለጸለት። ምን ሆነህ ነው የምታዝን አለው። ምን በድዬህ ነው የፈወስኸኝ አለው። ምን በድዬህ ነው? ከኔ ጋር መኖርህን ማውቀው ደዌ ሰጥተኸኝ ስጋዬን ስለጉመው ነው። ከኔ ጋር መለየትህን ደግሞ ያወቅኩት ስታድነኝ ነው አለው። ይሄ ሰው ጤነኛ ነው አነጋገሩ ነው? ልብ በሉ። በእንዲህ አይነት ሂደት ማየት ይጠይቀናል። ፈውስ ብንፈወስ ባንፈወስ ምን ይቀርብናል? ብንፈወስ የምናገኘው እጅግ የሚያጓጓ የለም። ብሮጥ እቀድማለሁ፣ ብጨብጥ አጠብቃለሁ፣ ብማታ አደቃለሁ የሚል የሞትን ሕይወት መርሳት ሊመጣ ይችላል። ብንታመም ብንፈወስ የምናጣው ደግሞ ምንድን ነው? ብንፈወስ ንጽሐ ስጋን የስጋ ልጓም እናጣለን። ደዌ ሰውነትን ማጥያ ስጋን ማድከሚያ ሊሆን ይችላል። ይሄ ማለት ይመመን ፈውስ አናገኝ ማለቴ አይደለም። ከተፈወስንም ሰዮ፣ ካልተፈወስንም መልካም። የቤተ ክርስቲያን ቋሚ ትምህርት አይደለም ይሄ። ልብ በሉልኝ። ነገረ ፈውስ የቤተ ክርስቲያን ቋሚ ትምህርት አይደለም። ምንድን ነው ያልኋችሁ? ቋሚ ትምህርት አይደለም፣ ግዴታ አይደለም፣ ግዴታ አይደለም። ከዳነ መልካም፣ ካልዳንም አይዞ ጽና፣ በርታ ነው፣ በርታ ነው። የሚቀጥለው እንደዚያ ነው። እነ ቅዱስ አባ ሚሳኤል ለ31 ዓመት ያለምንም ጠያቂ 15 ዓመት በደዌ ተቀጥቅጦ ይኖር ነበር። በደዌ ተቀጥቅጦ አባ ኪሮስ አበውን እየጠየቀ ሲሄድ ቅዱስ ሚካኤል፣ ቅዱስ ገብርኤል፣ ቅዱስ ሩፋኤል ነፍሱን ከስጋው ለመለየት መጥተው ነፍስ አልወጣ ብላ አባ ኪሮስ ደረሰ። ነፍስ አልወጣ ብላ ለምን ውጪ ሲሏት አልወጣም አለች። ለምን? ከዚህ የተሻለ ማደሪያ የት አገኛለሁ ነው ያለችው። በደዌ የጠራ ክፉ የማያስብ የደከመ እዚሁ ልኑር የእኔ ገነት ሰውነቱ ነው ብላ ነው። ኋላ ቅዱስ ኪሮስ ከገነት መዓዛ እንዲያውም ዳዊትን አምጥቶ በገናውን እየደረደረ ሲያሰማት ሳታውቀው ወጥታ ሄደች። አሁን ይሄ ሰው በእንዲህ ያለ ዘመን ስለተሰቃየ ተኮነነ ማለት ነው። ልብ በሉ። የሆነ እንተና እንተና እገሊትና እገሌ ወይም ነገሌ ታመሙ አልዳኑም ማለት አይጸድቁም ማለት ነው። አልተፈወሱም ማለት ነው ወይ? ደዌ ያለባቸው ማለት ቅድስናን አጡ ማለት ነው። ታዲያ ቅዱስ ጳውሎስ ደዌ ስላለበት አጥቷል። ቅዱስ ጴጥሮስ ደዌ ስላለበት አጥቷል። ቅዱስ ጳውሎስ፣ ቅዱስ ጴጥሮስ ያልገቡባትን መንግሥተ ሰማያት ማን ይገባባታል? ማን ይገባባታል? መፈወስ የቅድስና ምልክት አይደለም። ልብ በሉ። ታዲያ አሁን ባለን ጠባይ እንዲህ አይነት ሂደቶችን ስናይ ፈውስና ድነትን ንጽጽር አድርገን ነው የምናየው። ድነትስ ምንድን ነው? ድህነት ማለት በአዳም ጊዜ ያጣናትን ልጅነት፣ ርስት መንግሥተ ሰማያት ምንወርስባትን ሀብት እርሷን ይዘን አስመልሰን በ40 በ80 ቀን ተጠምቀን ሃይማኖት፣ ልጅነት፣ ሀብት፣ ሥጋ ወልደ እግዚአብሔር ተቀብለን በበጎ ምግባር ጸንተን አበው ቅዱሳን የሄዱባትን መንገድ ተከትለን ርስት መንግሥተ ሰማያትን የመውረስ ሕይወት ነው ድህነት ማለት። ድህነት ማለት ሃይማኖት፣ ጥምቀት፣ ሀብተ መንፈስ ቅዱስ፣ ሥጋ ወልደ እግዚአብሔርን ተቀብለን ገንዘብ አድርገን ይዘን በበጎ ስራ ጸንተን ከአባቶቻችን ጋር መስለን እምንወርሳት ተስፋ የምናደርግባት ዓለምን እምናይበት እምንሄድበት የወንጌል ሕይወት ድነት ይባላል። ድነት ዝም ብሎ አይሰጥም። በእነዚህ ሂደቶች ካልሆነ ሃይማኖት ከሌለው ጥምቀት የለም። ጥምቀት ከሌለው ልጅነት የለም። ልጅነት ከሌለው ሀብት የለም። ሀብቱ ከሌለው ሥጋ ወልደ እግዚአብሔር የለም። ሥጋ ወልደ እግዚአብሔር ከሌለ በጎ ስራው የለም፣ ተግባሩ የለም፣ ህብረተ ቤተክርስቲያን መሆን የለም። በእነዚህ ውስጥ ሊዋሃድ ሊተባበር የሚችለው ምን ሲሆን ነው? ምን ሲሆን ነው? ከሃይማኖት ተነስቶ በደረጃ ሲፈጽም ነው መሄድ ያለበትም። ድነት የምንለው ክርስቶስ መድኃኔ ዓለም ክርስቶስ ሰው የሆነበት፣ ዓለምን ለማዳን መጥቶ ስጋውን ቆርሶ ደሙን አፍሶ የሰጠበት፣ ከሲኦል ወደ ገነት ከሞት ወደ ሕይወት የመለሰበት የመዳን ጉዞ ነው ድነት ምንለው። ይሄንን ልብ በሉ። ድህነት የሚሰጠው ለሁሉ ነው። ድህነት ለሁሉ ነው። ፈውስ ግን ለሁሉ አይደለም። የክርስቶስ ጥሪው ለሁሉ ነው። ከሰማይ በታች ላሉ የሰው ልጆች በሙሉ እንዲድኑ እንዲያምኑ ሂዱ፣ አስተምሩ፣ ደቀ መዛሙርቴም አድርጓቸው በአብ በወልድ በመንፈስ ቅዱስ ስም አጥምቁ ብሎ ለሁሉም ሰው ነው የላከው። ፈውስ ግን ሁላዊ አይደለም። አንዱ ይፈወስ፣ አንዱ ላይፈወስ ይችላል። ድነት ግን ለሁሉ የተሰጠ ነው። ድነት መድኃኔ ዓለም ክርስቶስ የመጣበት ጉዳይ ነው። ፈውስ ግን የመጣበት ጉዳይ አይደለም። ለምሳሌ የዮሐንስ ወንጌል ምዕራፍ 5 ከቁጥር 4 ጀምሮ ስታዩ መጻጉዕን ታገኛላችሁ። መጻጉዕ ምንድን ነበረ? 38 ዓመት በደዌ ነበረ። መድኃኔ ዓለም ክርስቶስ ልትድን ትወዳለህን ብሎ አልጋህን ተሸክመ ብሎ አስነስቶታል። መጻጉዕ ካለበት ስንት ሕሙማን አሉ? በጣም አያሌ ሕሙማን አሉ። ለምንድን ነው ሌሎችን ያላዳነው ያልፈወሰው? በዚያች ሰዓት አልመጣሁበትም ለማለት ነው። ድነቱንስ ምን አለ? የሰው ልጅ ዓለምን ሊያድን መጥቷል አለ። ዓለምን ሊፈውስ መጥቷል ግን አላለም፣ አላለም። ዓለምን ሊያድን ነው የመጣው። ስለዚህ ፈውስ የግዴታ ክርስቶስ የመጣበት ጉዳይ አይደለም። ምናልባት ከደዌያችን እንፈወሳለን ብለው ለመጡት መሳቢያ እንዲሆን ቀረባ ቅርብ ለሆኑት ድውይ እየፈወሰ ሙት እያስነሳ ጋኔን እያወጣ አሳይቷቸዋል። ምን አለ ራሱ ሲናገር ወእመ አኮሰ ለግብርየ እመኑ፣ ባይሆን ስራዬን አይታችሁ እመኑ አለ። ስራውን ያደረገው ለምንድን ነው? ለሚያምኑት ምልክት መሳቢያ ሆናቸው እንዲመጡ እንጂ ራሱ በቂ መጨረሻ አይደለም። ፈውስ ግዴታ አይደለም። ልትድን ትወዳለህም አይልም መድኃኔ ዓለም ክርስቶስ። ዳን ነው። ድነት ከሆነ ዳኑ ነው። ፈውስ ከሆነ ግን ትወዳለህ ወይ በደዌ ትኖር ወይስ ትድን የሚል ምርጫ ነው የሰጠው። ድነት ግዴታ ነው። ፈውስ ግዴታ አይደለም። ድነት የግዴታ ነው። ለመዳን መንግሥተ ሰማያት ለመውረስ ከመላእክት ማህበር ለመቀላቀል አንዲት የቤተ ክርስቲያን አካል ለመሆን የመዳን ሕይወትን ማግኘት የግድ ይለዋል። ፈውስ ግን የግዴታ ከድነት ጋር አይገናኝም፣ አይገናኝም፣ አይገናኝም ፈጽሞ። እዚህ ላይ ያለን ሰዎች ለተከታታይ ጊዜ በዚያም በዚህም ብለን በሕክምናውም በጸበሉም ብለን አሞን ካልዳን ጽድቅ የላችሁም፣ መንግሥተ ሰማያት ተዘግቶባችኋል ማለት ነው? አይደለም፣ አይደለም። እንደዚያ በሚያስብል አይደለም። ፈውስ ስለሆነ የዚህ ዓለም ሕማም ደዌ ስለሆነ ማለት ነው። ስለዚህ ድነት ግዴታ ነው፣ ግዴታ ነው። ፈውስ ግን የግዴታ አይደለም። ፈውስ የግዴታ ቢሆን ቅድም እንዳልኋችሁ ከቅዱሳን ያልታመመ፣ ደዌ የሌለው፣ ያልተቀጠቀጠ፣ መከራ ያልተቀበለ፣ ያልደቀቀ አለ? ከቅዱሳን ያልደቀቀ ያልታመመ አለ? በጤና በጉልበት በጀግንነት በሆነ ነገር የሄደ ቅዱስ አለ? የለም፣ የለም። እስኪ ንገሩኝ፣ እገሌ የሚባል ቅዱስ ያለምንም እንዲህ አለፈ የሚባል የሚነግረኝ አለ? ቅዱስ አባታችን አቡነ ተክለ ሃይማኖት በፍጻሜ ዘመናቸው እግዚአብሔርን ለመኑት። ጌታዬ ሆይ እባክህን አንድ ነገር ልለምንህ። ምን? ብሕትውናንም ሂጃለሁ፣ ምንኩስናንም ሂጃለሁ፣ ሐዋርያዊ ተልእኮንም አስተምሬያለሁ። ሰማዕት እንድሆን ፍቀድልኝ። ሰማዕት እንድሆን። ምን አላቸው እግዚአብሔር? ሰማዕትነትህ በአላውያን ልጅ ተቆርጠህ ተመትረህ አይደለም። ነገር ግን ያንተ ሰማዕትነት ልትሞት ስትል ደዌ እሰጥሃለሁ፣ ያ ደዌ የሰማዕትነት ዋጋ ያሰጥሃል አላቸው። ታዲያ አቡነ ተክለ ሃይማኖት ፈውስ ድነት ቢሆን ታመው ነውና የሞቱት ኃጥእ ናቸው ማለት ነው? ታመው ስለሞቱ የሰማዕትነት ዋጋ የምታገኝበት አላቸው እንጂ ጸጋን የምታጣበት አላላቸውም፣ አላላቸውም። ድነት የክርስቶስ አካል የምንሆንበት ነው። ፈውስ ላመኑም ላላመኑም ይደረጋል። ድነት ግን ላመኑ ብቻ የሚደረግ ነው። ፈውስ ላላመኑ ይደረጋል። ለምሳሌ በጸበሉ ከአሕዛብ መጥቶ ሊፈወስ ይችላል። እምነት የሌለው ሰው መጥቶ ይጸበልና ሊፈወስ ይችላል። ዳነ ማለት ነው ወይ? አልዳነም። ተፈወሰና ዳነ ምን አገናኘው? ድነት ግን በሃይማኖት ላሉ ብቻ ምትሆን ናት፣ ብቻ ምትሆን ናት። ስለዚህ ፈውስ ላመኑም ላላመኑም የሚሆን ከሆነ አፋዊ ነው። ፈውስ አፋዊ ነው፣ ድነት ውሳጣዊ ነው። ፈውስ ጊዜያዊ ነው፣ ድነት ዘላለማዊ ነው። ፈውስ ምድራዊ ነው፣ የስጋ ነው። ድነት ግን ዘላለማዊ የክብር መንገድ መውረሻ ነው ድነት። ታዲያ የትኛው እናተኩራለን ከተባለ ድነትን። ፈውስ ግላዊ ነው፣ ድነት ህብረታዊ ነው። አንድ ሰው ለመዳን የሚያጠምቀው፣ የሚያቆርበው፣ የሚቀድሰው፣ አጠቃላይ ስርዓቱን የሚፈጽምለት ህብረት ያስፈልገዋል። ፈውስ ለማድረግ ግን አያስፈልገውም፣ አያስፈልገውም። እግዚአብሔር ቀጥታ ሊያደርግለት ይችላል፣ በሆነ መንገድ ሊያደርግለት ይችላል። ፈውስ ስለሆነ መዳን የሚቻለው በህብረተ ቤተ ክርስቲያን ውስጥ ነው። መፈወስ የሚችለው ግን እንደ ሁኔታው ነው፣ እንደ አቅሙ፣ እንደ አይምሮ ማነስ፣ እንደ ድክመቱ ነው። እንደ ቅድስና አይደለም፣ እንደ ድክመቱ ነው የሚሆነው። ስለዚህ የተፈወሰ ሁሉ ህብረት አለው አይባልም። የዳነ ግን ህብረት አለው።
እገሌ ተፈወሰ ማለት ህብረተ ቤተክርስቲያን አገኘ ማለት አይደለም። ላያምን ይችላል፣ ያላመነ ሊሆን ይችላል። ድነት በፍጡር የሚናኝ አይደለም። ፈውስ በፍጡር የሚናኝ ነው። እንዳልኋችሁ በእጽዋት መፈወስ አለ፣ በሕክምና መፈወስ አለ፣ ከዚህ ዓለም በምናገኛቸው አፋ በሆኑ መፈወስ አለ፣ ከአጋንንትም ፈውስ አለ። እንዳልኋችሁ ከአጋንንትም ፈውስ አለ። ድነት ግን ከባለቤቱ ብቻ ነው። ነቢያት ነበሩ፣ ዓለምን አላዳኑም፣ አላዳኑም፣ አላዳኑም። እራሳቸው የሚድኑትም ነበሩ እንጂ ባለቤቱ ሰው የሆነበት፣ ስጋን የለበሰበት፣ በአጭር ቁመት በጠባብ ደረት የመጣበት ጉዳይ ድነት እንጂ ፈውስ አይደለም። ስለዚህ በዚህ መልኩ ነው ድነት በጥንተ ተፈጥሮ በዳግም ተፈጥሮ መገኘት ነው። ፈውስ ግን አይደለም። ድነት ማለት በጥንተ ተፈጥሮ በአዳማዊት ሕይወት በልጅነት ክብር መገኘት ነው። ፈውስ ግን ከዚያ አያደርስም። በእንዲህ አይነት ይቀጥላል ይቀጥላል ማለት ነው። ደዌ ማለት ምንድን ነው? ይህ ሁሉም ያናገረን ደዌ በቅዱሳት መጻሕፍት ደዌ ዘሴት፣ ደዌ ዘንጽ፣ ደዌ ዘመቅሰፍት፣ ደዌ ዘኃጢአት የሚባሉ ደዌዎች አሉ። ስለ በጎ ዋጋ ለማግኘት የሚታመሙ አሉ። ንጽህናን ለማግኘት የሚታመሙ አሉ። በመቅሰፍት ምክንያት የሚታመም አለ። በኃጢአቱ ምክንያት የሚታመም አለ። ሁለቱ አባቶቻችን የሄዱባቸው ናቸው። ደዌ ዘሴት እንደ ኢዮብ በቁስል መመታት ነው። አሁን ኢዮብ የቆሰለው ኃጢአተኛ ስለሆነ ነው። ኢዮብስ ባይፈወስ በቃ አልጸደቀም ማለት ነው? አይደለም። ኢዮብን የመሰሉ አእላፍ ቅዱሳን አሉ፣ ያ አሉ፣ በጣም ብዙ አሉ። ሁሉም ቅዱሳን በማለት ደረጃ ማለት ነው። ሁለተኛው ደዌ ዘንጽ፣ ስለ ንጽህናቸው ደዌ የሚሰጣቸው ይኖራሉ። እንደ ቅዱስ ጢሞቴዎስ፣ እንደነ አባ ሚሳኤል፣ እንደነ አባ ዘካርያስ ሕፃን ስለ ንጽህና ዘካርያስ የተባለ ሕፃን ከአንድ ገዳም ገብቶ ሲያገለግል መነኮሳቱ ተቃወሙት። ምን ብለው? ድምፁ የሴት ይመስላል፣ ገዳሙ የወንድ ገዳም ነው፣ መልኩም ሴት ይመስላል፣ ጺም አላወጣም፣ ይሄ ሰው ጾር ይቀሰቅሳል ብለው መነኮሳቱ ሐሳብ ሲያነሱ ሕፃኑ ምን አለ? ሳይናገር ወደ ጨው ባህር ሂዶ 40 ቀን ከጨው ባህር ገብቶ ሲጸልይ ሰውነቱ ቆስሎ ተበሳስቶ መጣ፣ ተለውጦ ከስሎ። ምን አሉት መነኮሳት? ቀድሞ ሰው ነበር፣ አሁን ደግሞ መልአክ ሆነህ መጣህ አሉት። ከሰውነት ወደ መልአክነት ሲታመም መልአክ አሉት፣ ጤነኛ ሲሆን ሰው አሉት፣ ሰው አሉት። በእንዲህ አይነት ደዌ ነበሩ። ቅዱስ ጢሞቴዎስ እንደዚህ ነበረ። በተለይም ጢሞቴዎስ የተባለ ቅዱስ አባት በሕፃንነት ዘመኑ መንኩሶ ጾር ጸንቶበት የፈቲው ፈቃድን ማስተናገድ ቢያቅተው ወደ እግዚአብሔር ለመነ። እባክህ ደዌ ስጠኝ ብሎ ደዌ አመጣና ሰጠው። የሚታወቅ ታሪክ አባ ገብረ መራዊ፣ ገብረ መራዊ ከጫጉላ ቤት ሲሄድ ወጥቶ ሲመንን የአባቱ ሰራዊት እንዳያገኘው እግዚአብሔርም ምን አለው? ጌታዬ ሆይ በውስጤ ያለ ሰውነቴን ወደ ውጭ አውጣልኝ፣ ደዌ ስጠኝ አለው። ተገለባበጠ፣ ቆሰለ፣ ደቀቀ፣ ወደቀ። እና ገብረ መራዊ ኃጢአተኛ ነው? ልብ በሉ፣ አልተፈወሰም በሕይወቱ። ውሾች ቁስሉን ይልሱት ነበረ። የሉቃስ ወንጌል ምዕራፍ 16 ከቁጥር 16 ጀምሮ ስትመለከቱ ነዌ አልዓዛር የተባለው ሰው፣ ነዌና አልዓዛር፣ ነዌ ምን ነበረ? ባለጸጋ ነበረ። በተለያየ ልብሶችን የሚለብስ ነበር። አልዓዛርስ ደዌ ያለበት፣ የዓለም ደዌ የተለቀቀበት ነበረ። ከአብርሃም እቅፍ የተቀመጠው ባለጤናው ነዌ ነው ወይስ ደዌ ያለው አልዓዛር ነው? ማን ነው ከአብርሃም እቅፍ የተቀመጠው? ማን ነው? አልዓዛር ነው። ታዲያ አልዓዛር በዚህ ዓለም መታመሙ ምን ጎዳው? ምንም፣ ምንም አልጎዳውም። ስለዚህ በእንዲህ አይነት ሂደት ማየት ይቻላል። ደዌ ዘኃጢአት ዘመቅሰፍት አሉ፣ የተለያየ እንደነ መጻጉዕ አይነቶች መሄድ አይጠይቀን ብዙ። ስለዚህ ፈውስና ድነት የተለያዩ ናቸው። የእኛ ዓላማ መፈወስ ሳይሆን መዳን ነው። መፈወስ ሳይሆን ትኩረታችን ተጋድሏችን ለመዳን ነው። የሚፈወስም ካለ ደስ ይለናል፣ እንወዳለን። እግዚአብሔር ወንድም እህቶቻችንን ቢፈውስልን ከደዌ ቢያድንልን ደስ ይለናል፣ ጥሩ ነው፣ እንመኛለን። ባይፈወሱም ግን የመጨረሻ እግዚአብሔር የለም እስከ ማለት አያደርሰንም፣ አያደርሰንም። ትልቁ ትኩረታችን ይሄ ነው ማለት ነው።
ይሄ ከሆነ ሐሳባችን፣ ተረድታችሁኛል ምለውን? ይሄ ከሆነ የቤተ ክርስቲያን ትምህርት፣ ሁለት ሰዎች ፊታችሁ ላቆም ነኝ። ሁለት ሰዎች፣ አንደኛው ድነትን የሚሰብከን፣ አንደኛው ፈውስን የሚሰብከን፣ የትኛውን ቶሎ እንሰማለን? ምላችሁን ሰምታችሁኛል? አንደኛው ድነትን የሚሰብከን ነው። አንደኛው ፈውስን የሚሰብከን ነው። ፈውስን የሚሰብከን ኑ ትድናላችሁ፣ ትፈወሳላችሁ፣ ጤናኛ ትሆናላችሁ ይለናል። ድነትን የሚሰብከን ደግሞ ጹሙ፣ ጸልዩ፣ ታገሱት፣ እንዲህ አይነት መከራ ተቀብላችሁ ሰማያዊ ርስትን መውረስ አለባችሁ ይለናል። የትኛውን ነው ቶሎ የምንሰማው? ፈውስን ወይስ ድነትን? ድነትን እንሰማለን። እሺ፣ እግዚአብሔር ይስጥልን ይህን ከሰማን በእውነት። እንዲህ ከሆነ ሙት ከሚያስነሳ ሰው ራሱን በንስሐ የሚያነሳ ሰው ይበልጣል ይላል ዮሐንስ አፈወርቅ። ሙት ከሚያስነሳ ሰው። እኔ አሁን ከእናንተ መካከል ባስጮኻችሁ፣ ባስለፈልፋችሁ፣ ያዘው ልቀቀው ብላችሁ ፈውስ ብሰጥ አዳንኋችሁ ማለት ነው? ነው? አላዳንሁኝ፣ አላዳንሁኝ። አፋዊ ጉዳይ ነው። ስለዚህ በዘመናችን የፈውስና የድነት ጉዳይ ምን ይመስላል? የፈውስ አገልግሎት፣ የፈውስ ትምህርት፣ የፈውስ አባት፣ የፈውስ ሰው የሚል ከአጋንንት ጋር በተቆራኘ ሕይወት። በነገራችን ላይ እኔ እሙን ማስረጃ ሰጥቼ በዚህ መጀመር ፈልጋለሁ። አንድ ነገራችሁ፣ ማስለፍለፍ፣ ማስጮህ፣ ያዘው ልቀቀው ማለት፣ ያዘው ጣለው ማለት እግዚአብሔርን ስለፈራው እንጂ አውቀዋለሁ። ይሄንን ሰምታችሁኛል። ማስጮህ፣ ያዘው ለቀው እንዲህ መዘረር እግዚአብሔርን ስለፈራው ብቻ ነው ምተወው እንጂ አውቀዋለሁ ተንኮሉ በጣም ቀላል ጉዳይ ስለሆነ። ሰምታችሁኛል። ስለተውኩት ነው፣ ስለማይጠቅም እንጂ አሁን እዚህ ያለውን ሰው የምፈልጋትን ነገር አምጥቼ ብረጫችሁ በእርግጠኝነት ታብዳላችሁ። ሞክረን ስላየ ነው። ያብዳል ሰው። እና አሁን የበቅቼ ነው ማስለፈልፈው ከቅድስና የጽናት ነው? አይደለም፣ አይደለም። ይሄ ሌላ ጉዳይ ስለሆነ የትኛውን እንመርጣለን የሚል ነው። የፈውስ አገልግሎት በአባቶቻችን ቅዱሳን አበው ባህታውያን ስም በፍጹማን አባቶቻችን አኗኗር የእነሱን የበግ ለምድ ለብሶ በመምጣት ሂደት ውስጥ ችግሮች አሉብን፣ በውስጥም በውጭም። እነዚህን በደንብ ማየት ጠይቀናል። አባቶቻችን በተለያየ የምናኔ ሂደቶች ይመጣሉ። በተለያየ ምናኔያቸው የተለያየ መንገዶችን ይጠቀማሉ። እነዚህ በቅዱስ መጽሐፍ በአባቶቻችን በጥንታውያን አኗኗር የመጡ ናቸው። ስለዚህ የፈውስ ባህታዊ፣ የፈውስ ምናምን፣ የፈውስ ጩኸት፣ የፈውስ ንትርክ ድነታችንን ሲነጥቀን ያየ ሰው የለም። ባህታዊ ማለት ምን ማለት ነው? ባህታዊ ቢያንስ አራት ትርጉም አለው። ስንት ትርጉም አለው? አራት ትርጉም። አንደኛ ባህታዊ ማለት በዓታዊ፣ ከበዓት የተከተተ፣ ከቤት የማይወጣ፣ ዝጉሃዊ፣ ጸዋሚ፣ ታራሚ፣ የዘጋ ማለት ነው። የዘጋ ማለት ነው፣ የማይወጣ። ሁለተኛው ባህታዊ ማለት ብቸኛ፣ ሰው የማያገኘው ብቸኛ ማለት ነው። ባህታዊ እየዘመሩ ባህታዊነት አለ፣ እየጮሁ እየለፈለፉ ባህታዊነት አለ። ያዘው ልቀቀው እያሉ የሴት ወይዘሮ የወንድ መኮንን እያጀቡ ባህታዊነት አለ ወይ? አለ? የለም፣ የለም። መለየት ያልቻልናቸው ሀሳቦች አሉ። ሶስተኛው ባህታዊ ማለት ከራሱ የራቀ፣ ልብ በሉልኝ፣ የመነነ፣ የዘጋ፣ ከራሱ የራቀ፣ ከራሱ የራቀ፣ ፍጹም የተዋረደ፣ ራሱን የራቀ ራሱ። ምን ይላል ፊልክስዩስ? ባህታዊ ዘበህድአት የሚለውን ሲናገር ጸጥ ያለ፣ እጆቹን ወደ ሌሎች ሕዋሳቱ የማያነሳ፣ ሕዋሳቱን በእጆቹ የማይዳስስ፣ የማይፈቅድ፣ ለራሱ ሕዋሳት የራቀ ባህታዊ፣ ብቸኛ፣ እጁን እግሩን የማይፈቅድ ማለት ነው ይላል፣ ማለት ነው። በሌላም መልኩ ባህታዊ ማለት አቃቤ ልብ፣ ልቡን የሚጠብቅ፣ የልብ ቅጽሩን የጠበቀ፣ ከዚያች ምሽግ ውስጥ ማይወጣ፣ ፍጹም ዝጉሃዊ ታራሚ ባህታዊ ይባላል። ባህታዊ ይባላል። በእንዲህ አይነት ባህታዊ መለኪያዎች አሉት። አንደኛ ባህታዊ ማለት መመነን መቻል አለበት። የመነነ ምኑን ነው ይመንን? ራሱን ከሳሽ፣ ተከሳሽ፣ ምስክር፣ ጸጸተኛ ያደረገ፣ ዓለምን የጠላ፣ ፈቃዱን የጠላ፣ መንኖ ጥሪት ጥሪትን የጠላ፣ አፍቅሮ ጸላእት ጠላቱን የሚወድ፣ ዓለም የሚያውቀው ዓለምን ሳያውቅ ስለ ዓለም የሚጸልይ ባህታዊ ይባላል። ፍጹም መናኝ፣ ፍጹም መናኝ። ምን ይላል መጽሐፈ መነኮሳት ሲናገር? ከፊቱ የሞተ የሚታየው ይላል። ከፊቱ የሞተ የሚታየው ማን? የተሰቀለ ክርስቶስ የሚታየው፣ የርሱም ሬሳነት የሚታየው፣ ሞትን ሁል ጊዜ ከፊቱ የሚያይ ፍጹም የራቀ ነው ባህታዊ ማለት። አሁን ክፍት የሥራ መድረኮች አሉ። አዳምጡኝ። ክፍት የሥራ መድረኮች በዘመናችን ዘማሪነት፣ ባህታዊነት፣ ሰባኪነት ነፃ መድረክ ነው። ማንም ተነስቶ ያለ አንተ ለእኔ ካለ ዘማሪ እንተና ይሆን የለ? ይሆናል። ማንም ተነስቶ የእግዚአብሔር ቤተሰቦች ካለ ሰባኪ እንተና ይሆናል። ማንም ተነስቶ ጎርነ ስማ ወገን ስማ ካለ ባህታዊ እንተና ይሆናል። እኛ መለያ የለን፣ መነዳት ነው። የመጣው ሲንደን፣ የመጣው ሲያፈርሰን፣ የመጣው ሲያሳጣን፣ ከድነት ሲለየን፣ እኛ መንጋ ሆነን የተሰራ ነው። ለምንድን ነው? በጣም ይቅርታ፣ እንዴት ብሎ መመርመር ሁሉ ያቃተው እንኳን የውስጥ የውጭ የውስጡ ራሱ መነዳት ችግሮች የበዙብን ያለው። ባህታዊ ማለት የመነነ ብቻ ሳይሆን በትሩፋቱ የደከመ፣ በትሩፋቱ የደከመ። ምን አይነት ትሩፋት? በምግባር፣ በሕሊና፣ በጸሎት፣ በሰይድና በቆሚ፣ በአጠቃላይ ስራ ድካም በሚባለው ሁሉ የተጋደለ ፍጹም ተጋዳይ መናኝ ማለት ነው። ባህታዊ ማለት ረድቶ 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 ነው የሚመንነው የሚበዘጋው። በመጨረሻም በዚህ ውስጥ በብሂለ እንህሳነ እኔ ከሁሉ አንሳለሁ የሚል፣ ከሁሉ እኔ አንሳለሁ። ከአበው አንዱ መላእክት ነፍሱን ከስጋው ለይተው ገነት አግብተውት መልአክ ጠየቀው፣ ምን ተሰማህ አለው። ገነት ላይ ምን እንዳለ ታውቃላችሁ? እንዲህ አለ፣ ሶስት ነገር አለ። አንደኛ በዚያኛው ዓለም ገነት ይገባሉ ብዬ ማስባቸው እዚህ ስመጣ አጣኋቸው። ሁለተኛ አይገቡም ብዬ ያሰብኳቸው ሰዎች ገብተው አገኘኋቸው። ሶስተኛ ይልቁንም እኔ ኃጢአተኛና ወራዳውን እንዴት አገባኝ እዚህ ውስጥ አለ። እንዴት ገብቼ አገኘሁት? ይሄ ደነቀኝ አለ። ይልቁንም እኔ እዚህ መግባቴ ደነቀኝ ሳይገባኝ አለ። ገነትም ሂዶ ትሁት ነው። አባ መቃርስ ታስታውሳላችሁ? ቅዱስ መቃርስ ሰይጣናት ምን አሉት? ሞእከነ ኦ መቃሪ፣ መቃርስ ሆይ አሸነፍከን አሸነፈን አሉት። ገና ነኝ፣ አሸነፈን፣ ገና ነኝ። ገነት ሲገባ ምን አለ? በእግዚአብሔር ቸርነት አሁንስ አዎ ነው ያለው። በማን ቸርነት? በእግዚአብሔር ቸርነት። ዛሬ እኛ የፈውስ አገልግሎት ርዕሰ ምናምን ፀሐይን የሚያቆሙ ሰማይ የሚለጉሙ ከዓለም በቃ የተሰወሩ የሚመስሉን የሉም ወይ የሚንዱን? በቴሌግራም ሲነዱን፣ በምናምን በምናምን ሲነዱን፣ በማስታወቂያ ሲነዱን፣ ያወሩት ሁሉ ጽድቅ ሲመስለን፣ ጎርነን ብለው ሲናገሩ የበቁ ሲመስሉን አልተነዳንም? አልተነዳንም። እውነት በእንዲህ አይነት ችግር ነው ያለ ነው። በእንዲህ አይነት ችግር ስለዚህ መለኪያ እያጣን ያለ ነው። በሌላም መልኩ ከእርድና በኋላ የሚዘጉ ናቸው ባህታውያን። ይመንናሉ፣ ይጋደላሉ፣ ትሁት ይሆናሉ፣ ይዘጋሉ፣ ይዘጋሉ፣ ዝግት ይላሉ። ይህን ያህል የአልበም ደርሻለሁ፣ ይህን ያህል የመዝሙር ይህን ያህል ቁጥር ደርሻለሁ፣ ይህን ያህል የስብከት VCD አሳትሜያለሁ፣ ባህታዊ እንትና ነኝ ሊሆን ይችላል። የቤተ ክርስቲያን አጀንዳ አንዱ ይሄ ነው። የቤተ ክርስቲያን ኦርቶዶክሳውያን እኛ የፖለቲካ አጀንዳ ሲሰጠን ስናኝክ፣ የባህታዊ ሴራ አጀንዳ ሲሰጠን ስናኝክ፣ የዓለም ብርሃን አጀንዳ ሲሰጠን ስናኝክ፣ ሌላ አጀንዳ ሲሰጠን ስናኝክ፣ አሁን ደግሞ ለቤተ ክርስቲያን ወደፊት ለምዕመኑ አጀንዳ የሚሰጠን ምንጣላበት ነው። በደጋፊነት እኔ እንተና ነኝ፣ እኔ ባህታዊ እንተና ነኝ፣ የጅሎች ንግግር ነው ይሄ። በጣም ይቅርታ። የክርስቶስ መሆን ነው ያለብን እኛ የክርስቶስ ነን። ባህታዊ አጣ ነው እኛ። አባ ተክለ ሃይማኖት፣ አባ ገብረ መንፈስ ቅዱስ፣ አባ እንጦንስ፣ አባ መቃርስ፣ አባ ጳኩሚስ ከፈለግንም አባ ሊቃኖስ፣ አባ ጰንጠሌዎን፣ አባ ጉባ፣ አባ ጽሕማ ልዘርዝረው። አጣን ወይ? ባህታዊ አጣን ወይ? መናኝ አጣን ወይ? እንዴ የመጣው ሁሉ በቃ እኔ ነኝ ሲለን እምንሄድ።
ይገርማቸዋል። አንድ ከተማ የአንድ ዶክተር ሚስት ከባሏ ጋር ተጣልታ ትመጣለች። ምንድን ነው ችግራችሁ? እኔ ባለቤቴ ከበረሃ የመጣ የአባቶች ሰውየውን ታውቃለች፣ የአባንተና መልእክት ነው ብሎ 250 ሺህ ብር ለአባይ ውሃ ጣለው ያንተ አይደለም ተብሎ ብራችን ወስዶ ጣለው። ስለዚህ አብዷል ባለቤቴ ምከርልኝ ነው ሀሳቧ። ከሰውየው ጋር ስንገናኝ አንተ 7 ዓመት medical ስትማር እንዲህ አይነት ለመደንቆር ነው እንዴ የተማረው? ባይሆን ብር አባይ አይጣልም ብለህ አታስብም? ሰው ማሰቢያ አጣ፣ ማሰቢያ አጣ። ስለዚህ እርድናን ያለፉ በገዳሙ ሆነው የሚዘጉ ወይ ከገዳሙ ወጥተው የሚዘጉ ፈላሳያን የተንከራተቱ መንጎጓን የተቅበዘበዙ አባቶች ናቸው ባህታውያን ማለት። እንዲያውም ከረዱ ውጭ ሰው ማያያቸው፣ አንዳንዴም ረዱ ራሱ ምግብ ብቻ በቀዳዳ የሚያቀብላቸው ብርሃነ ፀሐይ የማያዩ። ሂዱ ማህበረ ሥላሴ ልናገኝ እንችላለን፣ ዋልድባ እናገኛለን፣ ሂዱ ወደ መንዳባ እናገኛለን። እንዲህ አይነት አባቶች አሉ አሉ። ግን የበቃንን ግን አይሉ። እኛ የፈውስ አገልግሎት ተሰጠን ልናስታርቃችሁ ነን፣ ነፍሳችሁ በእጃችን ተይዛለች አይሉ አይሉ። ትዕቢት ሲመጣባቸው እንዲያውም በብዙ መንገድ ይማራሉ። ከአበው አንዱ ረዱ ምግብ እያመጣ ይሰጠዋል። ምግብ በምሽት እያመጣ ሲሰጠው ሰይጣን በልቡ አሳደረበት። አባ ረድህ ምናልባት ይዞልህ ሲመጣ መርዝ ሊያደርግበት ይችላል። ሲመጣ ቀምሰህ ስጠኝ በለው አለው። ያረድ የበቃ ቅዱስ ነው፣ በእርድና ተጠቅሞበታል። እጁን አጨበጨበና አባቴ ይቀበሉኝ ሲል ቀምሰህ ስጠኝ አለው። ያረድ ምን አለ? አባ አሁን ያጠራጠረ ሰይጣን ብቀምሰው ደግሞ በላብህ ብሎ በስስት ይፈትንሃል ይፈትንሃል፣ ይልቅ ተወው አለው። እንዲህ አድርጎ ጾር አጠፋለት፣ ጾር አጠፋለት። ሁሉን ነገር በመተው ላይ ያለ ነው ያለው። ስለዚህ ብርሃነ ፀሐይን የማያይ ከዓለም የራቀ በጨለማ የተከተተ ህዱአ ህሊና ህሊናው ጸጥ ያለ እጆቹን እግሮቹን የማያንቀሳቀስ በህዋሳቱ ላይ የተሾመ ከሁሉ የተወገደ ዓለም እንዴት እንደሆነች ማያቅ ግን ዓለምን ጠልቶ ሳይሆን ከዓለም ፍላጎት ርቆ በዓለም ስለሚኖሩትም እየጸለየ የሚኖር ነው። እና አባ አርሳኔዎስ ሰው እንኳን ሊጠይቃቸው መጥቶ የዚህን ዓለም ክብርና ውዳሴ አልችልም ብሎ እንደወደቀ እንደተዘረረ አይደለ ያችን ግብፃዊት ንግስት የላካት? አዎ፣ በእንዲህ አይነት መንገድ ነው የመጣው፣ በእንዲህ አይነት መንገድ። ስለዚህ አሁን ያለን ሂደቶች ታቀቡ እማሳውያን ነቢያት፣ ከሐሰተኞች ነቢያት ተጠበቁ እንዲል ወንጌል። የእውነተኛ ባህታዊ አባት መለኪያ ልንገራችሁ። አንደኛ እውነተኛ አባት መለኪያው ምንድን ነው ስንል ለምናኔው መሰረት ያለው፣ ሁለተኛ ለምናኔው መሰረት እንዳለው ሁሉ ብቸኝነት የሁል ጊዜ ትልቁ ሀብቱ የሆነ ብቸኝነት፣ ሶስተኛ ራሱን ለመሰወር የሚጥር፣ ጽድቁ እንዳይታወቅበት የሚተጋ፣ ከሁሉ አንሳለሁ ባይነት የማይለየው ባህታዊ ሊሆን ይችላል ሊሆን ይችላል ሊሆን ይችላል። በእንዲህ አይነት ሂደቶች ያለ ማለት ነው። ይኸውም ሀዲገ ልማድ መቲረ ፈቃድ፣ ልማደ ዓለምን፣ ልማደ ጠባይን፣ ፍላጎትን፣ ልህቀትን፣ እድገትን፣ ልማድን በሙሉ የተወ በምንም አይነት ልማድ የማይሳተፍ ሊሆን ይችላል ሊሆን ይችላል። በእንዲህ አይነት ሂደቶች የሚመጣ ነው ባህታዊ የሚባለው ማለት ነው። ታዲያ አሁን ያሉ ባህታውያን እነማን ናቸው? አንዳንዶች የስለላ ባህታውያን ናቸው። የሚሰሩት ስለላ ነው። የሚኖሩት ግን ህዝቡ ዘንድ ባህታዊ ሆነው ነው። ሰላይ ባህታዊ እንዳለ ታውቃላችሁ? ሰላይ ባህታዊ መረጃ information ሰብሳቢ፣ ለቀጠረው የ agent አቅራቢ፣ እኛ ደግሞ አናቅ አባ ገሌ እያል ፍትፍት አቅራቢ። በተለይ እህቶቻችን እናቶቻችንማ ይብስባቸዋል። አባ አትርሳኝ ሳታውቁ ፍትፍት የምትወስዱት ለማን ነው? ለማን ነው? የመጣው ሁሉ በቃ የሚያፍሰን እኛ በቃ የምናቀርብለት የምናሸረግድለት አይርሱኝ እንዴ አያስብም ቢሆንስ?
ሳንመረምር ሳንረዳ አይታችሁ የለ አሁን እንኳ የዓለም ብርሃን ነን የሚሉ ሰዎች ይገርማቸዋል። ቴዎድሮስ ሊመጣ ነው የሚሉ ሰዎች ሰሞኑን የነበረውን ታውቃላችሁ? ቴዎድሮስ ንጉሱ ጉንፋን አሞት ምህላ ያዙለት ተብሎ እየጸለዩ ነው ጀሌዎቹ። ጉንፋን አሞት እና እነዚህ አሁን ምን ይጠቅማሉ ጎበዝ? ማን ነው? እኔ እኮ አውቀዋለሁ። ቴዎድሮስ የሚባለው እኮ ስልኩ አለ፣ የሚደውል ካለ ሰጠዋለሁ። በነገራችን ላይ ይሄ ነኝ የሚለውን ቴሌግራም የሚያወራውን ቴዎድሮስ ነው የሚለውን ስልኩ አለ፣ የሚጠይቀው ካለ በጣም ይውሰደው። በነገራችን ላይ ይገርማቸዋል። ሳንለይ አንዳንዶች የገንዘብ ምንጭ ነው ብሕትውና፣ የገንዘብ ነው። ዝና፣ ገንዘብ፣ ሰው መታጀብ የሚገኘው ባህታዊ እንተና አባወራ ባህታዊ የለንም እኛ። አባወራ የሶስት ልጆች አባት ባለትዳሩ ባህታዊ እንተና የሚባል ማለት ነው። እኛ ጋር እኛ እኮ ብዙ ነውር አለብን፣ ብዙ ነውር አለብን። ደግሞ ችግሩ እሱ ሳይሆን ለፍላጎቱ እሱ መጥቷል፣ ተከታዩ ነው የሚደንቀን። ባባ አትምጣብኝ፣ ባባ እንዲህ መሆን አልፈልግም ምናምን። በክርስቶስስ እናቴ፣ በክርስቶስስ፣ በቅዱሳንስ፣ በፍጹማን ባህታውያን ተጋዳላዮችስ እነሱ እናስባለን ወይ? የሉም፣ የሉም። አንዱ ምን አለ መሰላችሁ? ከኔና ከክርስቶስ ማን ይበልጣል? ባህታዊ እንተና ነው። በጣም ይቅርታ አድርጉልኝ። ኢየሱስ ክርስቶስ በገዳመ ቆሮንቶስ ሶስት ፈተና ብቻ ተፈተነ። አባታችሁን የማ ስንቱን ልጆቼ ሲል እልልልልል የምትሉ ጀሌ የለንም። ከክርስቶስ በላይ የተፈተነ ባህታዊ ማለት ነው። ከክርስቶስ በላይ አንድ ዮሐንስ መጥምቀ መለኮት ጌታን ብቻ ጠመቀ፣ ያውም በዮርዳኖስ አካባቢ። እኔማ ዓለምን ዙሬ በአውሮፓ በአፍሪካ አጠመቁ ልጆች እልልልልል የሚል እና ከዮሐንስ ጋር እህል ካልበላው 30 ዓመት በብሕትውና ከኖረው በክርስቶስ ላይ መለኮታዊ አካል ላጠመቀው ጋር እኩል የሚሆን አለን? አልቦ ዘየዐብዮ እምትውልደ አንስት፣ ሴቶች ከወለዱት ዮሐንስን የሚበልጥ የለም ያለውን እያና እያንተና የትዕቢታቸው ጣራ እኛ እንበልጠዋለን ይሉናል። አንዱማ ምን አለ መሰላችሁ? በእናቴ ማኅፀን እያለሁ ሰይጣን ሊያስወርደኝ መጣና ያን ጊዜ እንዴ ተው እንጂ የዓለም ብርሃን መሆኑን አትንካኝ ስለው ሰይጣን በኋላ የዓለም ብርሃን መሆኑን አይቶ ተወኝ አለ። ያስባል ወይ ጽንስ እያለ እንዲህ አይነት ብሕትውና አለ? የበቃ የነቃ የእኛው ጀሌ እየሄደ መዝሙር ያቀርባል፣ ይሽገረደዳል። ኧረ ስለ እግዚአብሔር፣ ስለ እግዚአብሔር አሳፈራችሁን። አፈርን፣ አፈርን። የቤተ ክርስቲያን መምህራን አፈርን። ክርስቶስን ማገልገል ስንችል የተበጠረ የተንጠረጠረ ዜማችንን ለግለሰብ እስመ አሕዛብ ያፈቅሩ አርአያ አምሳል አይሆንብንም? አይሆንብንም ወይ? ሰው ምስል እንዴት ያመልካል? ጎበዝ፣ በእንዲህ አይነት ችግር ውስጥ ቤተክርስቲያን የገባች ነው። ስለዚህ መዳን የክርስትና አካል ነው። ፈውስ ተፈወሰ አልተፈወሰ፣ እንዳልኋችሁ ለፈለበ አልለፈለበ፣ ቅድም እንዳልኋችሁ እግዚአብሔርን ካልፈራን ማስጮህ ምን ይከብዳል? እኔ አንድ ቦታ ይህን ጉዳይ ያወቅነው ልንገራችሁ። ከማስተምርበት ቦታ አንድ ባህታዊ መጣና ህዝቡን ሁሉ ወሰደው፣ የሚሰማኝ አጣሁ። ይህ ነው እንዴት በቅቶ ነው እንዴት ነው? ትንሽ ወጣቶችን ያዝና ዱላ ምንም ይዘን ገባን። በቅተሃል ወይስ አልበቃህም? ኧረ አልበቃሁም። ታዲያ በምን አባህ ነው የምትፈውሰው? ይኸው ብሎ ጉዳዩን አመጣው፣ ሞከር ነው ፈወሰ። በቃ ያ አጮኸ። ያድናል መስሏችሁ ነው? እንዲህ አድርገን ያገኘ ነው። አያድንም፣ አያድንም። እና እንዲህ አይነት ችግር መጣ። አንዳንዶች የዘር ባህታውያን እናንተን አካባቢ ባህታዊ አይውጣ ተብሏል እንዴ አሉኝ። አንዱ ሰው እኛ አካባቢ ባህታዊ ላይወጣ ነው እንዴ? ባህታዊ ዘር አለው፣ መንደር አለው፣ የተለየ ለክርስቶስ የሆነ ጎሳ አለው አለው ወይ? አንዳንዶች ደግሞ የቲፎዞ ባህታውያን ቲፎዟቸው በጣም በእንዲህ አይነት ሂደት በሚዲያ ደግሞ የሚዲያ ባህታውያን እንደ አክቲቪስት በየጊዜው ፌስቡክ ላይ ያሉ፣ ቴሌግራም ላይ ያሉ፣ ዋትስአፕ ላይ ያሉ፣ ትዊተር ላይ ያሉ እንደ አክቲቪስት፣ እንዲያውም ደግሞ ዩቲዩብ ላይ ያሉ፣ ሁሉም ላይ ያሉ፣ ዘመሪያው ላይ ያሉ እና ባህታዊነት እንዲህ ከሆነማ እኛስ ምን ያንሰናል? ጎበዝ፣ ምን ያንሰናል ለባህታዊነት? እንዲህ አይነት ተቸገርን ተቸገርን። አንዳ የከተማ ባህታውያን ከተሜነት ከተሜነት በአጀብ በብዛት የሚኖር ብህትውና ማለት ነው። በእንዲህ አይነት ምንድነው ችግሩ? መሰረት አልባ የሆነ ምናኔ፣ ለትዕቢት የተጋለጠ ሰውነት፣ ምድራዊ ፍትወት የነገሰበት ፍቅረ ንዋይ፣ አጃቢና ጨብጫቢ ፈላጊነት፣ ለዝና የሚደረግ ፈውስ፣ ለቅድስና ለዝና የሚደረግ ኦርቶዶክሳዊ መንፈስ የተለየው ጉዞ፣ አባትነት የሌለው አባትነት የቸገረን አባት ያልሆነ አባትነት። እኛ አባቶቻችንን እናከብራለን። ዋልድባ ጣና ሂደን እጅ እነሳለን፣ ጸሎተ ማርያም እናስደግማለን። እንዲህ ብንል ከነሱ ዘንድ አይሉንም። እኛ የበቃን ቅዱሳን እኮ ነን፣ ከዓለም ተለይተን አይሉም። ልጆቼ ይላሉ። እንዲያውም ስትሄዱ ወደ ገዳም እናንተ እኮ ከዓለም እያላችሁ ዓለምን ተቃውማችሁ ትኖሩ ንጹሐን ናችሁ እኮ አይዟችሁ በርቱ ይላሉ እንጂ ከእናንተ ምንሻል እኛ ነን አይሉ። እንዲህ የሚባል ባህታዊነት የለም፣ የለም። የመመለክ ፍላጎት የተጫነው መስመር መመለክ ይፈልግ እግዚአብሔርን የሚያሳዩ መስሏቸዋል። መጋረጃ ነው የሚሆኑት በእግዚአብሔር ላይ መጋረጃ። ዘወትር እነሱ እንድናመልክ ፎቶ እንድንሰቅል አባ እያል ፎቶ እንድንስም ጸሎት ላይ እንድናደርግ እንድንገበገብ። አንድ ታሪክ ልንገራችሁ። አንዲት ሴት ባለትዳር ናት። ከአንድ ቦታ ትሄዳለች። ቤታቸው ላይ የእመቤታችን የቅዱሳን የመላእክት የሰማዕታት ስዕል አለ። ደርሳ ትመጣና ከሆነ ቦታ የሆነ ሰው ፎቶ ይዛ ትመጣለች። ባለቤት ባሏ ከቤት ሲጠብቅ ይቆያል። ከዚያ ባለትዳር ነውና ሚስቱ ናት፣ ልድረስብሽ ይላታል። የአባ ፎቶ ባለበት ሩካቤ አይቻልም ትለዋለች። እንዴ የኛ ቤት እኮ የእመቤታችን ስዕል አለ፣ ድንግል ናት፣ ንጽሕት ናት፣ የመድኃኔዓለም አለ፣ የመላእክት አለ፣ የቅዱሳን አለ። የእነሱ እያለ አብረን ኑረን ይሄ ሰውዬ እንዴት በትዳር የገባ አለ። አያችሁ ይችን ቅድስት አያችሁ ክብሯን ቅድስናዋን። የመላእክትና የጻድቃንማ ጉዳይ አይደለም፣ እነሱ ጉዳይ አይደለም። በነገራችን አንድ ተንኮል ልንገራችሁ። አንድ ተንኮል በህልም መታየት፣ በህልም እየመጡ ስለቴን አምጣ የሚል አንዳንድ ሰዎች አባ በህልማችን ታዩን ይላሉ። በህልም መታየት ቀላል ጉዳይ ነው። ይሄንም እናውቀዋለን። እግዚአብሔር ፈርተነው ነው፣ ፈርተነው ነው። በህልም ይደገማል፣ ያኔ ይደግማል፣ ያጤሳል። ከዚያ በኋላ መጣሁልሽ ስለቴን ምናምን ይላል። ከዚያ አባ በቅተዋል፣ በህልም እየመጡ በመስቀል ስለቴን አሉኝ ይላሉ። ኧረ አልበቁ፣ ምን ያውቀዋለሁ ይሄንን ትቻው ነው፣ ትቻው ነው። እና የት ነው ብቃቱ ታዲያ? እኔ በቅቻለሁ ማለት ነው? ስጋዊ ደማዊ ዝም ብሎ እንዴ! ይሄ እኮ ነው ጀሌው። በጣም ይቅርታ፣ እንዲህ አይነት ተቸገርን ተቸገርን። ሌላው ሰዎች ከተነጅነት ማዕረግ ሲደርሱ ምን ይላሉ መሰላችሁ? ተነጅ ሲሆኑ ሰዎቻችን ደግሞ አነ ዘጳውሎስ የጳውሎስ ነኝ፣ ወአነ ዘአጵሎስ የአጵሎስ ነኝ፣ ወአነ ዘኬፋ እኔ የኬፋ የጴጥሮስ ነኝ ይላል። ኦርቶዶክሳዊ ሰው አነ ዘክርስቶስ እኔ የክርስቶስ ነኝ ነው የሚለው። የክርስቶስ ነኝ ነው የሚለው። የእንተና ነኝ፣ የእንተና ነኝ፣ የእንተና ደጋፊ ነኝ፣ የምናምን ደጋፊነት። ከደጋፊነት ካልወጣን ኦርቶዶክስ ነው የመቀጠል አቅማችን ቀጫጫ ነው። የምንደግፈው አንዲቷን ቤተክርስቲያን ነው። አባ እንትናም አይደለም፣ ሰባኪ እንትናም አይደለም፣ ተናጋሪ እንትናም አይደለም። የምንደግፈው አንዲት ርቲት ኦርቶዶክስን ነው። ሰምታችሁኛል? ይህችን ቤተክርስቲያን ነው የምንደግፈው። አንዱ የቸገረን ይሄ ነው። በአጠቃላይ ቤተክርስቲያንን መሰረት ባደረገው ሂደት ትናንት በነበረው ሂደት ትናንት ሚስዮናውያንም ቱሪስት መስለው፣ ታሪክ አጥኚ መስለው፣ አማካሪ መስለው፣ ሰባኪ መስለው፣ መናኝ መስለው፣ ረጅ መስለው፣ ባታዊ መስለው፣ ቆንስላ መስለው በተለያየ ይመጡ ነበር። ዛሬም ከዚያ የተለየ አይደለም። ቆም ማለት ሲጀመር በቅቻለሁ ብሎ ይበቃል አለ ወይ? አንድ ባህታዊ አንድ ረድ በቅቻለሁ እያለ አስቸገረ። አሃው ተሰብስበው ጠየቁት። የሚገርም ጥያቄ ጠየቁት። ምን አይነት ከበቃ አሉት። አሁን ወንድና ሴት በአንድ ላይ ቆመው ብታይ ሰው ብለህ ማየት ትችላለህ አሉት። አልችልም፣ ግን በዝሙት ላለመውደቅ ራሴን እጠብቃለሁ አለ። ሁለተኛ ወርቅና ጠጠር በአንድ ላይ ተበትኖ ብታይ አፈር ብለህ ማየት ትችላለህ አሉት። አልችልም፣ ግን ወርቁን ላለመስራት ልቤን እጠብቃለሁ አለ። ሶስተኛ ቀድሞ የምትጠላውና የምትወደው በአንድ ላይ ቆመው ብታይ ሰው ብለህ መውደድ ትችላለህ አሉት። አልችልም፣ ግን ላለመጥላት ልቤን እቃወማለሁ። አልበቃህም አሉት። አልበቃህም። በየትኛው ነው እንዲያስ? ቅድስና የእግዚአብሔር ገንዘብ ነው። በቅቻለሁ ብሎ መብቃት የለም። ትዕቢት ያወርዳል።
ያርዳል፣ ጨርሶም ያሳጣል። አንድ ባህታዊ ከዛፍ ወድቆ ወጥቶ ሲጸልይ አንድ ሽፍታ የሰው በግ ሰርቆ ያችን በግ ከዛፍ ስር ከጫካ ወስዶ አርዶ አጎራርዶ ጠብሶ በላ። ሲጨርስ ቀና ሲል ባህታዊ አየ። ምን እያረክ ነው አለ። እየጸለይሁ። ምን? የመሬቱን ጨርሼ ወደ ሰማይ ወጥቼ እየጸለይሁ አለ። ወዲያው አሰበ፣ ሰው ሁሉ የመሬት ጸሎት ጨርሶ የሰማይ ይጸልያል፣ እኔ ደግሞ የሰው በግ እየሰረቁ እበላለሁ፣ ወይኔ ብሎ ትክዝ ብሎ ሲያስብ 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 ወዲያው ፍዝዝ ብሎ እንቅልፍ መጣበትና ተኛ። መሸ፣ ጅብ መጥቶ በላው በላው። መላእክት አጅበው ነፍሱን ሲወስዱ ያ ባህታዊ አየ። ምንድን ነው አለ። ነፍሱን እየወሰድ የማን? የሽፍታው። ወዴት? ወደ ገነት። መንግስተ ሰማያት የሽፍታ መጫወቻ ሆናለቻ እየሰረቁ የሚገቡባት። እኛ እዚህ እንጸልያለን፣ እናንተ ሽፍታ ትወስዳላችሁ አለ። ወዲያው ማደርገውን አውቃለሁ አለና ወጣ። በቃ እሰርቃለሁ፣ እንደምፈልገው ሆናለሁ፣ ልጨርስ ስል እዚህ እመጣለሁ፣ ጅብ ይበላኛል፣ ከዚያ ተመልሼ ወደ ገነት እሄዳለሁ አለ። በዚያው ቀረ ሳይመለስ። ሊቀር ይችላል። በትዕቢት ከጀመረው ይቀራል። አጀማመሩ በትህትና ከሆነ ነው። እና በእውነቱ ፈውስ የሚባል አገልግሎት አለ። እንዲህ አይነት ሰዎች ፈውስ አገልግሎት ነው፣ ግዴታ ነው ወይ? ፈውስ ቢፈወስ ባይፈወስ እኛ ድህነት እንጂ አገልግሎታችን ፈውስ ግዴታችን ነው አይደለም፣ አይደለም። ያልተፈወሰ ኃጢአተኛ ሊባል ነው ማለት ነው። የፈወሰ ጻድቅ ሊባል ነው አይደለም። በአጋንንት ተፈወሰ፣ በእጽዋት ተፈወሰ እና ጸድቀው ነው ማለት ነው አይደለም። ይህንን መለየት ይጠይቀናል። ማስለፍለፍ የብቃት ምልክት አይደለም። ፓስተር እንተና ከእዩ ጩፋ በምን ይለያል? እሱም ያስለፈልፋል፣ እንተናም ያስለፈልፋል። ባህታዊ እንተናም ይዘራል፣ እንተናም በካራቲ ይዘራል። እና ካራቲው ቅድስና ነው? ቅድስና ነው ወይ? የቅድስና ምልክት አይደለም፣ አይደለም። ከዚህ መላቀቅ አለብን። በእውነት ኦርቶዶክሳዊ ሰው ከደባል እንዲሁ ሱስ ነው ይሄ እውነት ከደባል ኦርቶዶክሳዊን ከማይጠቅም ህይወት መላቀቅ አለብን፣ መላቀቅ አለብን። ደግሞ ምን ይባላል መሰላችሁ? ብሕትውናቸውን በፕሮፓጋንዳ ሲያዋክቡ አባ እህል አይበሉም፣ አባ ይሰወራሉ፣ አሁን አይተናቸው ነበር ጠፉብን ይላሉ። አሉ የሚያዋክቡ የሆነ ቦታ ስትሄዱ አባ እንዳይቀሱን አትናገሩ፣ አሁን እኮ ይሰሙን ይሆናል። ኧረ አይሰማም። የት ነው የሚሰማው? ይሰሙን ይሆናል አሁን ምናምን። እንዴ እንዴት የት መጥቶ እንዴ እግዚአብሔርን እንኳን እንደዚህ ፈርተን ብናመልከው ምን አለ? በእውነት ምን አለ? አንዳንዶች እንተና አባን ታቃሎ ተቀሰፈ እንዲህ ሆነ፣ አባ ፍጹም ናቸው፣ ከሴት ጋር ቢያድሩም እኮ ከመላእክት ጋር እንደማደር ነው ይላሉ። ደግሞ ጀግኖች ደግሞ እንዴት ሰው ናቸው እኮ እንዲህ አላያችሁ አላያችሁ? ተቸገርን ተቸገርን። እግዚአብሔር በሱባኤ ውስጥ ሁኜ ስጸልይ ከአንቺ ልጅ ልጅ እንዳለኝ ነገረኝ። የእሱ ትእዛዝ ነው። እኔ ምን ላርግ ይላሉ አንዳንዶች። እኔ ምን ላርግ? ይህ ገጠመኝ ብዙ አለ ማውራት ካስፈለገ ብዙ ማለት ነው። እግዚአብሔር በህልም በሌሊት በምጸልይበት ተከታታይ እኔ ተው ብዬ ለመንሁት። ለተከታታይ በጸሎት ማለዱት። አይሆንም ልጅ አለ ከሷ አለኝ። እንግዲህ የእግዚአብሔር ፈቃድ ነው፣ ምን ላርግ? ወለተ እንትና ይላል። እንግዲህ እግዚአብሔር ማፈቀደ እንግዲህ ልጅ ካለን ይላል ደግሞ ወለተ እንትና ደግሞ እንዲህ አይነት ተሞኝ የተሞኘ የጀለ ሰው አለን። ጀለ በጣም ይቅርታ ተቸግረን ነው ይሄ የምናወራችሁ። ተቸግረን ሰው እየመለመሉ መውሰድ፣ እየመለመሉ ቲፎዞ ደጋፊ ማዘጋጀት በተለያየ መንገድ ሁሉ ኃጢአተኛ ነው እኔ ግን ጻድቅ ነኝ የሚል ማለት ነው። ይገርማችኋል። እኔ ማን ነኝ ይላል። እኔ ማን ነኝ? አንተማ የበረሃ ቅዱስ የመጨረሻው ምናምን ይላል ያ ለፍላፊው። ከሲኦል ነፍሳትን የማወጣው እንዴት ነው እንዴ? በሲኦልማ ብታወጣ በመስቀል እየባረክ ነዋ እንዴ። ሰይጣንና እግዚአብሔር ናቸው አሉ። አንተና እኔ ሁሉ ጊዜ ምን ገፋፋ አሉ ነው። ከምን ገፋፋ ማስታወቂያ እናውጣና ማስታወቂያችንን አይቶ የሚመርጥ ወደኛ ይምጣል አሉ። እሺ አለ። የእግዚአብሔር ማስታወቂያ ይላል፣ ጹሙ፣ ጸልዩ፣ ስገዱ፣ ትሑታን ሁኑ፣ ራሳችሁን ጣሉ። ኋላ ከኔ ጋራ በጥቂቱ መከራ ከተቀበላችሁ ከኔ ጋራ ትኖራላችሁ ይላል። የሰይጣን ማስታወቂያ ፈታ በሉ፣ ዘና በሉ። መጀመሪያው ካያችሁት መጨረሻውም እንደዚያ ነው።
ሲኦልም ከኔ ጋር ደስ ብሏችሁ በልታችሁ ጠጥታችሁ ትኖራላችሁ፣ ምንም ችግር የለም። እስኪ እዩት፣ የእግዚአብሔርን ታዩታላችሁ። ጹሙ፣ ጸልዩ፣ መከራ ተቀበሉ። ገና ጅማሬው እንዲህ ከሆነ ፍጻሜው እንዴት ሊሆን ነው ብሎ ማስታወቂያ ወጣሉ። ከዚያ ከእግዚአብሔር ማስታወቂያ የሰይጣን ይሻላል። ለሰይጣን ማስታወቂያ ብዙ ሰዎች ፊርማ አስገብተው ተከተሉ ወደዚያ ለሰይጣን ማስታወቂያ። በኋላ ወደ ሲኦል ወርዱና ደስታ ምናምን የለም፣ ሲኦል መከራ እሳት። እንዴ ዲያብሎስ የት አለ ማስታወቂያው ላይ ያለው አለ። እንዴ እሱ እኮ ማስታወቂያ ነው ወዳጅ፣ ማስታወቂያና ዋናው ይለያያል አላሉ ሰይጣን። ሰው በማስታወቂያው ብቻ እየነጎደ ነው የቸገረን። ዋናውን አያይም፣ አያይም፣ አያይም። ችግር የሚሆንብህ ይሄ ነው። ከሲኦል ነፍሳት እንዴት እንደማዋጣ እዩ። እንደነሱ ቢሆን ሲኦል ባዶ ናት። ነፍሳትን አውጥተው አውጥተው ማለት ነው እንዴ። እና አባ በትረ ማርያም ነፍሳት አውጥተዋል፣ ግን ደውያማ ነበሩ፣ ከዓለም አልተገናኙም። የክርስቶስን መስቀል ለማስታወስ እግራቸው ላይ ቀኖት እየቸነከሩ አላነቡም። ዓርብ ዓርብ ሰውነታቸውን እየገረፉ ትል ሲተላ ለወፍ አልመገቡም። ትሉን የተላውን ለወፍ አልመገቡም። የክርስቶስን መከራ ለማሰብ እነ ቅድስት ክርስቶስ ሰምራ የዓሣ መመላለሻ ሆኖ ጣና ባህር ተከቶ አይደለም እንዴ ነፍሳት ያወጡት? ዝም ብሎ ነፍሳት ይወጣል እንዴ? ነፍሳት እንዲያወጡ ማለት ነው። በቃ እኛን የሚያወጡን ይመስለናል። አንድ በዜና አበው አንድ ረድ እናትና ወንድሞቹን ምን አላቸው መሰላችሁ? ልመንኔ አላቸው። ልመንኔ እኛን ማትረዳን ምን ነውና ልጅ አለችው እናት፣ እኔ ነፍሴን ማዳን ፈልጋለሁ አለ። እምቢ ብሎ ነፍሴን ማዳን ነኝ ብሎ ወጣ፣ ገዳም ሄደ። ከሄደበት ግን ጥሩ ሰው አልሆነም፣ ክፉ ሰው ሆነና በኃጢአት ወደቀ። እሱም እናቱም በህልም ወደ ሲኦል ወረዱ። ሲኦል ወርደው እናቱ አየችው። እንዴ ልጄ ምን አመጣህ አለችው። ሲኦል ተኮንኜ ነፍሴን ላድን ነው መሄድ ብለህ ከዚያ ቤት ትተኸኝ አልሄድ አለችው። ወዲያው ብርግግ ሲል ደነገጠ። የእናቴ ቁጣ እንዲህ ካስፈራኝ አለና ተመልሶ እንደገና ተመለሰ፣ ንስሐ ገባ። እንደዚያ ነው ያለው። የአጋንንትን ምስክርነት የብቃት ልኬት የእውነት ስብከት ማድረግ። የአጋንንት ምስክርነት ስለ እኔ አጋንንቱ ተናገረ እንዴ? ታዲያ አጋንንት ካልመሰከረ ማን ይመስክር ኗል ስለሱ? እንዴ ቅዱስ ተናግሯል፣ ሚካኤል ተናግሯል፣ ገብርኤል ተናግሯል፣ ከቅዱሳን አንዱ ተናግሯል። አጋንንት ለፈለፉ፣ መሰከሩላቸው፣ እልል በሉላቸው። እንዴ ያስጨበጭባል። ይሄ በቃ አጋንንት ተናገረ ተናገረ ነው፣ ተናገረ ነው። በዚህ በገድለ ጊዮርጊስም በምን ውሸት የተናገረው አለ። ምን አይነት ውሸት? እግዚአብሔር ለአዳም አልሰግድም ብዬ ከክብር ያዋረደኛል። ከክብሩ ያዋረደው ግን ከአዳም ለአዳም አልሰግድ ብሎ ነው አልነበረም። ታዲያ ከምን አዋረደው? ለእግዚአብሔር አልሰግድም ነው ያለው። ለአዳም ስገድ ብሎም አይኮንነውም እግዚአብሔር። ውሸት ነው። የሐሰት አባት፣ የሐሰት ነቅ፣ አቡሃ ለሐሰት፣ የአመፃ መዝገብ እንዴት የምስክር ምስክሩ ነው ይቀርባል? ይህን እያየ እንደ ምግባር ነው እንጂ እኮ ሃይማኖት ችግር የለም የሚል ጀሌ ደግሞ አለን። ምግባር ምንድን ነው ወንድሜ? ምግባር ምንድን ነው? እስኪ ሐሳቦቻችን እኔ አልበላም አልጠጣም በተጋድሎ ነው የሚኖሩ ልጆች ምቀምሰው አንዳንድ ጊዜ ለእናንተ ብዬ ነው ሰው መሆኔ እንድትረዱ ይላል። ደግሞ ሰው መሆንን እንድንረዳ እስኪ ሳትበላ 3 ቀን ቆየን እ በጣም በተለያየ መንገድ ማለት ነው። በተለያየ መንገድ። ስለዚህ በእንዲህ አይነት ሂደት አንዱ ደግሞ ባለፈው ኮሮና የመጣ ዓመት እንዲያው መንግስት አይፈቅድም እንጂ ወይ ኤርፖርት ቦሌ አውሮፕላን ማረፊያ ላይ ኮሮና ሲመጣ ንቅ አርጄ ሂጄ ኢትዮጵያ እንዳልገባ አደርገው ነበር፣ ግን ፈቃድ አላገኝም አለ። ፈቃድ ይጠይቃል ደዌ ለማጥፋት እስኪ ሞክረው እና ምማን አባታችን እኮ ፈቃድ ያጣው ነው እንጂ ሕማሙን ሊያጠፉት ነበር ይላሉ። በቃ አይ ውሸት ልባችን ለማግኘት እንዲህ አይነት ሂደት ማለት ነው። አንድ ቦታ ላይ የሆኑ ማለት ነው። እጅ አሁን እጁ እንዲህ ያለ እጅ አቃጥላል አቃጥል አቃጠለን እጅህ ይላል። ምኑ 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 ነው የሚያቃጥለው? እሳት አለው የትኛው እንዴ? መምህር አንዱ መምህር አስተምሮ ሲጨርስ አንዱ ያለውን ላስታውሳችሁ። አስተማረና ጨርሰ ዝም ብሎ ጸጥ ብሎ ሰማ። እሱ ሲነሳ ሰው ለፈለፈ። መምህርን ተና ሲያስተምር አይለፈልፍም። እኔ ስነሳ እንዴት ለፈለፈ? አባታችን ሰው ቅዱስ ስለሆኑ ነዋ ይላል ህዝቡ ጀሌው። ኧረ እንዲህ አይነት ሂደት ማለት ነው። በዚህ አይነት ሂደት በጣም በጣም ይቅርታ አድርጉልኝ። እንዲህ አይነት ሂደት ባህታዊ ነኝ ግን ሰው አይለየኝ፣ የሴት ወይዘሮ የወንድ መኮንን እያስከተሉ ሀብትና ስልጣን ያለውን አሳደው እየያዙ አልፋና ኦሜጋ እኛ ነን በሚል አጀብ እየሄዱ የፈውስ አገልግሎት ተሰጠኝ እንጊዜ ተጠቀሙብኝ፣ እንዴ እንጊዜ ተጠቀሙብኝ ማለት ነው። ተጠቀሙብኝ፣ አንጠቀምም። ምኑ ጥቅም አለው? እንዲህ እንዲህ በገንዘብ እየተኖረ በመሳሰለ ሂደት የራሳቸው ቀኖና ያወጡ፣ ይችን ልብ ብላችሁ ስሙልኝ። ይሄ ሃይማኖት ካልሆነ እንነጋገር። በእውነት ስዕላቸውን አስለው የሚነግዱ ሰዎች የሃይማኖት ነው ወይስ የምግባር ጉዳይ ነው? ይሄ አንድ ቅዱስ ስዕሉ ተስሎለት፣ ጽላት ተቀርጾለት፣ ቤተ እግዚአብሔር ታንጾለት መማፀኛ የምናደርገው ወደ እግዚአብሔር አማልደን የምንለው ከሞተ ከ60 ዓመት በኋላ ነው። ይኸውም በቅዱስ ሲኖዶስ። ያልሞተ ምድራዊ ሰው የቅዱስ ስዕል ተብሎ ፎቶ ይሸጣል ይሸጣል ወይ? ሲቀጥልስ የወር ዝክር የሚዘከርላቸው ዛሬ ስለ አባ እንተና እየተባለ ዝክር ማለት ነው። የሆነ ቀን አለ ስለ አባ እንተና ስለ አባ እንተና እያለ ይዘከራል። እንዴ ምድራዊ ሰው ስለ አባ እንተና ይባላል ወይ? አለን ወይ ቀኖና የመጽሐፍ? ይሄ ሃይማኖት ነው ምግባር ነው? ይሄ ሊቃውንቱ ነው የምጠይቀው። ይሄ ምግባር ነው ወይስ ሃይማኖት ነው? ይሄ እንዴ ይሄ ሃይማኖት ነው ምግባር አይደለም። ይሄ ሰው በቁሙ እያለ ስለ አባ እንተና ብሎ ቅዱስ ተውኖ ዝክር መዘከር፣ ስዕል አስሎ ማሸጥ፣ በቤተ ክርስቲያን ፎቶውን አድርጎ ማሰገድ ከየት የመጣ ድፍረት ነው? እውነት አያሳፍርም? ያሳፍራል። ባለ ልደታቸውን በቅድስና የሚያስከብር በዓለ ልደት በቅድስና የልደት በዓል የክርስቶስና የቅዱሳን እንጂ ምድራዊ ሰው በቅድስና ልደት ይከበራል? ማህበር በስማቸው የሚያቋቁሙ ማህበር ዘገሌ ተብሎ ሰው ማህበር የሚካኤል የገብርኤል የእመቤታችን የጽዋ ማህበር የሚቋቋመው ቅድስና ለሰጠው እንጂ ላልተሰጠው ነው። በሕይወተ ሥጋ እያለ ይቋቋማል? እውነት ይሄ መልስ ካለኝ ነገር በእውነት ይቋቋማል ቤተክርስቲያን ቀኖና ውስጥ? አሁን ደግሞ የመጣው ከኛ ገዳም ስትመጡ የዓመት ኃጢአታችሁ ይሰረያል የሚል ደግሞ ትምህርት መጥቷል። ከኛ ገዳም ደርሶ የሄደ የዓመት ኃጢአቱ አንዴ ይሰረያል የሚል ይሰረያል። ወቅት አለው፣ የሆኑ ወቅቶች አሉ። ከዚያ ይደርሳል፣ የዓመት ኃጢአቱ ይሰረይለታል፣ ነፃ ሆኖ ይቀጥላል። በቃ አለቀ። እንዲህ አይነት ብልጠት አለ እንዴ? አንዳንዴ ደግሞ ይቀጥልና ተሳላሚው ልብ በሉልኝ፣ የተሳለማችሁ ታውቃላችሁ። በአባታችን ቃል ኪዳን ታምናለህ አታምንም የሚል አልሰማችሁ? በአባታችን ቃል ኪዳን አምናለሁ እንጂ ቃል ኪዳናቸውን ይላል፣ ይቀጥላል። ሰው በሕይወት እያለ ቃል ኪዳን አለው ወይ? አለው ወይ? ሲቀጥልስ በሕይወት ያለ ሰው ገድል አጽፎ ታምሪሁ ለአቡነ እገሌ ዘገብረ ምናምን ታምር ያደረገው ታምር ይሄ ነው ተብሎ በሕይወት ያለ ሰው ገድልና ታምር ይጻፍለታል? ከዚህ የበላይ ጣዖት ምን ይመጣል? ሐሳዊ መሲህ ቢመጣ ከዚህ የበለጠ ምን ያደርገናል? አንተ ምን ያደርገናል? የምትጎለደድ እየሄድህ ስለ እግዚአብሔር አቁም እንዴ! ሰው ገንዘብ ለማግኘት ብር ለማግኘት ሰው በፈለገው ቦታ ይሄዳል። ክህነትን ማነወር፣ አለቦታ መጣል፣ እሪያ ፊት ዕንቁን ማስቀመጥ ተገቢ ነው? በጣም ይቅርታ ቁጣ የሆነ ቃል ተናገርሁኝ፣ የሚያሳፍር ስለሆነ ነው። እና በጣም በእንዲህ አይነት ሂደቶች አሉ። ከሚከፋው ደግሞ ሌላ ላስታውሳችሁ። ሰዓታት ላይ አባ ስሙን ልተው፣ አባ እገሌ ጸልይ በእንቲአነ ጸሎትከ ወትረ ይብጽሐነ የሚል ይጸለያል። ቤተ ክርስቲያን ሰዓታት ሲቆም ነው። ሰዓታት ባርከኒ አባ እንሣእ በረከተከ በእንተ ሰላማ ለቅድስት ቤተ ክርስቲያን፣ ባርከኒ አባ እገሌ እንሣእ በረከተከ እየተባለ ማለት ነው። አባ ሆይ ባርከኝ ጸሎትን ልሳተፍ እያት ሰዓታት አለ እና ለአቡነ ተክለ ሃይማኖት፣ ለአቡነ ሳሙኤል፣ ለአቡነ ያሳይ እየተቀጠለ ነበረ። አሁን ጸሎት ሲደረስ ሰዓታት ላይ ማለት ነው። ባርከኒ አባ እንሣእ በረከትከ በእንተ ሰላማ ለቅድስት ቤተ ክርስቲያን፣ ባርከኒ አባ ርሰንተና እንሣእ በረከተከ። እንዲህ አይነት ቅድስና አለ፣ ጸሎት አለ። ኧረ ያሳፍራል፣ ያሳፍራል። አሁን ደግሞ የኛው ደግሞ አባ እንተና ፀሐይ ነፍሴን አደራ በሰማይ የሚሉ ደግሞ መጥተዋል። አሁን ዲጆሌዎች ደግሞ የትኛው ነፍስሽን እንዴ? መቼ ሰማይ ነው እሱ መሬት አይደል ያለው? እየዘመሩ ማለት ነው። ነፍሴን አደራ በሰማይ። የትኛው ሰማይ ላይ? መዝሙር አጣን፣ ቅዱስ አጣን፣ ለዝማሬ የሚሆን አጣን፣ መልአክ አጣን፣ ባህታዊ አጣን። እውነት የሚዘመር አጥተን ነው ወይ የማይመጥነን መዝሙር የምናደርግ እንዴ? ይህ እኮ ትክክል አይደለም። በእንዲህ አይነት ሂደት ክህነት ሳይኖራቸው በጉልበት መስቀል መያዝ በመሳሰለ ሂደት። ስለዚህ በእንዲህ አይነት ሂደት ያሉ ሂደቶች አሉ። ይህንን ማስታገስ ጠይቀናል። ማስታገስ ነገረነትን ፈጽሞ የሚቃወም ፈጽሞ ከመዳን ጋር ያልተገናኘ ትምህርት እየተሆነ ነው ያለው። ስለዚህ በዩቲዩብ፣ በ social media፣ በመሳሰለ ጉዳይ ትንቢት በመናገር ምናምን ምናምን ሰውን ከምስጢራት ማሸሽ ተገቢ አይደለም። ምንድን ናቸው ባህታውያኑ የላካቸው ማን ነው? ማን ነው የላካቸው? የግል ክብረት ያልተበላበት መንገድ ፍለጋ፣ ሌላው ደግሞ የመረጃ አካላት ከአጋንንት የሆነ መስመር፣ በጥንቁልና የተካበቱ ሂደቶች፣ የተለያየ የተለያየ ሂደቶች አሉት። በዚህ የተላኩበት መንገድ እጆቻቸው ሌላ እጅ አለ። ለቤተ ክርስቲያን አጀንዳ ሰጡን። በዚህ ሰዓት ማውራት ያለብን ብዙ ጉዳይ ነበረን፣ ጊዜያችን ወሰደው። ስለዚህ ባህታውያኑ ዓላማቸው ምንድን ነው? ምዕመኑን ሳያውቅ ከቤተ ክርስቲያን መነጠል፣ ክብረ ቅዱሳንን እንዲጠላ ሌላ ቅዱስ መፍጠር፣ እውነትን የማይለይ መንጋ ሕዝብ አጃቢ ማድረግ፣ ለአማኝ ሕዝብ በእምነት ስም ማመንፈቅ፣ አባት ለሚወድ በአባት ስም ማመንፈቅ፣ ቤተ ክርስቲያኗን ከስር መሰረት መናድ፣ ለኤጀንቶቻቸው ግብዓት መስጠት፣ አጀብ እንጂ ሃይማኖት እውቀት የሌለው ሰው እንዲፈጠር ማድረግ፣ ኢትዮጵያን ወደ ተለያየ መልክ መቀየር፣ የንዋየ ቅድሳት ስርቆት ውስጥ ውስጥ ላይ ያለበት ንዋየ ቅድሳት ሂደቶች አሉበት። በነገራችን ላይ እንዲህ ያለ ሰው ንስሐ ሁሉ አይገባም። ለምን? አሁን በእንዲህ አይነት ተከታይ ሰው ንስሐ አይገባም። ንስሐ የማይገባው ደግሞ ከቅዱስ ጋር ስላለ ማን ይናዝዘዋል? እሱ እንዴ ቅዱስ እኮ በቃ ቅዱስ ጋር ነው ያለው፣ መልአክ ጋር ነው ያለው። እንዴት ይናዘዛል? አበዛውባችሁ፣ አበዛውባችሁ እውነት ለመናገር። እና መጨረሻ ሀሳቤን ለመናገር የባህታውያኑ ስር መሰረት ምንድን ነው? ሁሉም የቤተ ክርስቲያን ትምህርት ያልተማሩ ከስምንተኛ ክፍል የወደቁ ናቸው። አብዛኛው አባንተናም በሉት የምታውቁት ዳዊትን መድገም አይችል፣ ስርዓተ ቅዳሴ ተንሥኡ ጸልዩ ማለት አይችል። እንዲያውም መምህራኑ ሰበሰበና አንዱ እንዲህ ዝማሬ ወረብ አቀረቡ። አንድ ቦታ ላይ አቀረቡና እኔ እኮ እንደናንተ ሳልማር ነው የተገለጠልኝ አለ። እስኪ በለው ስቡ በል እስቲ ጀግናው ከተገለጠልህ እ እንዴ በል እስቲ አይጠይቀውም። እዚያው አባታችን ተገልጾላቸው እንዴ እንዲህ መዘመር አማርኛ መዝሙር መዘመር መገለጥ ነው፣ ማጥናት እኮ ነው የትንሽ ነገር። ተገለጠልኝ። ተንሱም ጸልዩም የማያውቁ ሰዎች፣ ዳዊትም ያልደገሙ ሰዎች፣ ወይ ከዓለሙ ጠልቀው ያልተማሩ ሰዎች። ይህ እኮ በጣም የተለየ አማራጭ ስምንተኛ ክፍል ነው የወደቁት። እንዲህ አይነት ሂደት አሉ። ሁሉም እንደ ማካካሻ ራሳቸውን ለመሸፈን የሚያደርጉት ጥረት አላቸው። ሁሉም መነሻ ከዘመናዊ ትምህርት የወደቁ ናቸው። ከእርድና ያልጀመሩ በቅጽበት በቅተው የተገኙ ናቸው። ከእርድና ያልጀመሩ በቅተው የተገኙ አብዛኛዎቹ ስለላ መዋቅር የነበሩ ሰው ናቸው። ሁሉም በሚያሳማ ግብር ያሉ ናቸው። ሁሉም ግብዝና ገንዘብና ክብር የሚያጠቃቸው ናቸው። የሚቃወማቸውን የሚያጠፉበት መንገድ አላቸው። አሁን በእርግጠኝነት በየቦታው ስላየሁት ነው። አሁን ሞባይልን ስከፍተው text ይገባል። አልለቅህም፣ የአባት ጸሎት ይፋረዳል፣ ገና ሲኦል ትገባታለህ ምናምን ምናምን ማለት ነው። ለአባታችን ድጋፍ ማለት ነው። ቅድስናቸውን ለማስከበር ጀግናው ወጣት ቅድስና አስከባሪው ማለት ነው። እንዲህ አይነት ጅል አለ። ከሆነልን ስን የምናስከብረው የቤተክርስቲያን ጉዳይ እያለን እንዲህ አይነት ሂደት እናቁም። ምን እናድርግ? ኦርቶዶክሳዊ እውቀት ሊኖረን ይገባል። ለሁሉም ነገር መለኪያ ሊኖረን ይገባል። ምን አይነት መለኪያ? አንዲት ነገር ልናገርና ልጨርስ። ሳምራዊቷ ሴት ታስታውሳላችሁ። ሳምራዊቷ መድኃኔ ዓለም ክርስቶስ መጥቶ ምን አላት? ውሃ ጠጭኝ አላት። አንተ አይሁዳዊ፣ እኔ ሳምራዊ፣ እንዴት ውሃ ትለምናለህ አለችው። እኔ ከምሰጠው ውሃ የሚጠጣ አይጠማም አላት። እንዴት መቅጃ የለህ፣ ውሃው ጉድጓድ ነው፣ እንዴት አድርገህ ነው የሚጠጣ አይጠማም የምትለኝ? አይ እኔ ከምሰጠው የሚጠጣ የዘላለም ሕይወት ያገኛል ሲላት ሲያስረዳት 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 መጨረሻ ምን አለች? አንተ ከያዕቆብ ትበልጣለህ ወይ አለችው።
ኋላ ከያዕቆብ መብለጡን ስታይ ያደረጉትን ሁሉ ነገረኝ ብላ ገንቦዋን ጥላ ሰው ጠርታ መጣች። ይቺ ሴት መለኪያዋ ማን ነበረ? አስተማሪ ሲመጣ የምትለካው በያዕቆብ ነበረ። ከያዕቆብ ይበልጣል አይበልጥም ብላ። እቢያንስ መለኪያ ይኖረን። የመምህር መለኪያ፣ የሊቅ መለኪያ፣ የባሕታዊ መለኪያ፣ የመነኩሴ መለኪያ ቢኖረን ጀሌ አንሆንም። መለኪያ ከሌለን ግን ማንም ያፍሰናል። ኦርቶዶክሱ በእውነት የመንገድ ቆሎ ነው ወይ? ማንም ይዘግነን የሚዘግነን ሁሉም ይረብሸናል። እኛን ሁሉም ይረብሸናል። ደግሞ መቆም አንችልም። ጀል ነው በቃ። እዚያም መሰለፍ፣ እዚያም መሰለፍ፣ እዚያም በቃ መቆም፣ እዚያም ደጅ መጽናት፣ እዚያም ማለት ነው። እንዲህ ጀሌ ያደረገን ምንድን ነው? እንዲህ እኛ እኮ የታወቀ ዶግማ፣ ቀኖና፣ ትምህርት ያለን፣ በስርዓተ ቤተክርስቲያን የጸናን፣ ሃይማኖታችን ብጥር ያለች፣ ቅዱሳን አባቶች በተጋድሎ ያለፉባት፣ እኛም ልጆቻቸው ምንኖርባት ነን። እንዲህ ከሆን ምንም ታታ ለምንድን ነው? ምንም ታታ። አሁን እማሳስበው አጀንዳዎቻችን ብዙ ናቸው። ወደፊት ለዚህ ለክርስቲያኑ ሕዝብ የተሰጠው አጀንዳ በባሕታውያን፣ በአጥማቂያን እና በመሳሰሉት ዓለም ብርሃን በተባሉት ጊዜ ካለን ብቻቸው የምናገኛቸው የምናያቸው በመሳሰሉት በኩል የውስጥ አጀንዳ ተሰጥቶናል። ማነው ስፖንሰር የሚያደርገው? የዚህን ክልል የፖለቲካ አቅም የኦርቶዶክሳውያን እንቅስቃሴ አዳካሚ ሴረኞች ናቸው። አዳካሚ በዓላማ ነው የሚያደርገው፣ በዓላማ። ይህንን ማሰብ ይጠይቀናል። ትናንትና ተሐድሶ ሲደግፉ ነበረ። እሱ የተወሰነ መልኩ ቤተክርስቲያን ተቃወመች። ጨርሶ ባይለቅም እየቀጠለ ሲሄድ እየተለወጠ መልኩ እየተቀየረ ነው የመጣው። እኛ እኮ የምናሳዝን ሰዎች ነን። እዚህ አዲስ ዘመን ታስታውሳላችሁ? ከገነት የወረዱ ሕፃናት ታስታውሳላችሁ? 2000 ምናምን 8 4 አካባቢ ከገነት ወረዱ ተብሎ ልብሳቸውን ለመዳሰስ የገነት በረከት ለማግኘት መባያስ አልተሰለፍክም ጎበዝ። በጣም እኮ ምን የትኛውን መስማት እንዳለብህ ሁሉ አናውቅም። እኛ እኮ ያሳዝናል። ይገርማችኋል። ታስታውሳላችሁ አይደለ? 2000 ምናምን የበረሃ አባቶች ብለዋል ከሌሊቱ 9 ሰዓት እስከ ሌሊቱ 12 ሰዓት ሳይነጋ ክትክታ በማር በምናምን በነጭ ሽንኩርት ለውሶ የበላ ከሞት ይድናል ተብሎ ሌሊት ሲቀጠቀጥ ያደረሰው እኮ ነው ያለን። ሌሊት ማር ፍለጋ፣ ፌጦ ፍለጋ፣ ነጭ ሽንኩርት አልዞርክም። ማን አለ? ባታውያን አሉ። የት ቴሌግራም ላይ የት አገኛቸው? እንዲህ አይነት መንጋ አድርጎ የፈጠረ ለምንድን ነው? እንዲሁ ይቅርታ እግዚአብሔር አልፈጠረም፣ እኛ ራሳችን ተታላይ የሆን ነው ሁሉ ነገር የሚያደክመን። ስለዚህ ወንድም እህቶቻችን፣ ወጣቶች በተለይ ቆም ብለን ማየት ጠይቀናል። ኦርቶዶክሳዊት ርትዕት ተዋሕዶ ሃይማኖት እንድትቀጥል እኛ ባለንበት መቆም ያስፈልጋል። ዋዣቂ ከሆን፣ ወላዋይ ከሆን፣ የመጣው ከወሰደን ካፈሰን ለማን ትሆናለች? ለማን ትሆናለች? እነሱ ለፍላጎታቸው ለእንጀራቸውና ለዓላማቸው ነው የሚወስዱ። እኛ ደግሞ ለቅድስና ለድነት መሄድ አለብን። ይቆየን። ወስብሐት ለእግዚአብሔር።